የተመታ ይሁን። በሕያው በናዝሬቱ በኢየሱስ ስም የታሰረ ይሁን። በሕያው ልጅ በናዝሬቱ በኢየሱስ ስም የተወጋ ይሁን። እግዚአብሔር አባት አሁንም ደግሞ ሲያገለግል በፊት የቀረበውን ወንድማችንን ዳኒን በፊት አቀርባለሁ። ጌታ መንፈስ ቅዱስ ከጅማሬ እስከ መጨረሻ ከእሱ ጋር ትሆን ዘንድ እለምናለሁ፣ ጸልያለሁ። በጌታ በኢየሱስ ስም አሜን።
Line unmuted.
እግዚአብሔር ይባርክ ወንድሜ መላኩ፣ ተባረክ። ክብር ድምፅሽን አሰሚኝ ከገባሽ።
ገብቻለሁ ዳኒ፣ ይሰማል?
እሺ፣ አዎ፣ ሰላም ላንቺ ይሁን። እስቲ ወንድሜ ፓስተር ወሰን ድምፅን አሰማን።
ቅዱሳን እንደምን ዋላችሁ? ፓስተር ወሰን እባላለሁ። እንግዲህ እንደገና ደግሞ እግዚአብሔር ይህችን ጊዜ ሰጥቶን በዚህ ርዕስ ላይ ለመነጋገር በመስመር ላይ ስላለው እናንተንም እኔንም ደግሞ ጌታ እንዲረዳን ጥሩ ጊዜ እንደሚሰጠን አምናለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን። ክብር ይሰማሻል የፓስተር ወሰን ድምፅ?
አዎ፣ በደንብ ይሰማል ዳኒ።
በጣም ጥሩ። እሺ ወንድሜ ፓስተር ፍቃዱንም ሰላም እንዲለን ሰላም በላቸው። ፓስተር ፍቃዱ የመጀመሪያ ጊዜ ነው ዛሬ ሲገባ። ስለዚህ ሰላም በላቸው ቅዱሳንን።
እሺ ዳንዬ፣ ጌታ ኢየሱስ አብዝቶ ይባርክ። ሰላም ሰላም ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። ሰላም ናችሁ ሆይ? ተባረኩልኝ።
እስቲ በዛው ትንሽ ጥቂት ስለ ራስ አስተዋውቀን። ለመጀመሪያ ጊዜ ነው በዚህ በቤሪያ መስመር ላይ የምታገለግለንና ብንተዋወቅ ደስ ይለኛል። ለቅዱሳኖችም ጥቂት ደቂቃ ወስደህ አስተዋውቀን ራስን።
እሺ፣ እኔ ፓስተር ፍቃዱ መኮንን አስማረ እባላለሁ። ጌታን ያገኘሁት ኦርቶዶክስ ተሐድሶ በሚባለው አዲስ አበባ ውስጥ ቂርቆስ በሚባለው ህብረት ውስጥ ነው፣ ማህበር ውስጥ ነው። ከዛም በኋላ መሰረተ ክርስቶስ ቤተክርስቲያን ውስጥ በአገልግሎት እኔም ባለቤቴም ስናገለግል ቆይተናል። በኋላ በጸጋ ቃለ ሕይወት ቤተክርስቲያን የስነ መለኮት ትምህርት ወስጃለሁ። ከዛ በመቀጠል ጸጋ የስነ መለኮት ኮሌጅ ሌላ ማለት ነው፣ እዛ ቴዎሎጂ ጨርሻለሁ። አሜሪካን ሀገር ከመጣሁ በኋላም Assembly of God Church ዩኒቨርሲቲ ውስጥ የመጀመሪያ ዲግሪን በ pastoral study ሰርቻለሁ። ከዛ በመቀጠል በ Christian leadership እና Masters of Theology ሁለት ማስተርሶችን ሰርቻለሁ። በመቀጠል PhD ን በ biblical studies especially በ Bible study methods ላይ ሰርቻለሁ። አሁን ከባለቤቴ ጋር በ Assembly of God ስር ባለ ministry በዮካቤድ Children and Family Ministry ውስጥ እያገለገልን እንገኛለን። ጌታን እንወዳለን። ጌታ በስድስት ልጆች ባርኮናል። ልጆቹ ጌታን የሚወዱ ጌታን የሚያገለግሉ ናቸው። እንግዲህ ከብዙ በጥቂቱ ይሄንን።
አሜን። እግዚአብሔር ይባርክ ፓስተር ፈቃዱ። ለመጀመሪያ ጊዜ ነው እንግዲህ በዚህ መስመር የመጣኸው። እግዚአብሔር የተባረከ ይሁን። ዛሬ ድንቅ ጊዜ ጌታ ይሰጠናል። በጣም እናመሰግናለን ራስን ስላስተዋወቅከን በቤሪያ ቅዱሳኖች ስም። እንግዲህ ፕሮግራማችን እንጀምራለን። ፓስተር ወሰን አለ መስመር ላይ። ፓስተር ወሰን ደጋግሞ በዚህ መስመር ላይ ላለፈው አንድ 4-5 ሳምንት ከወንድማችን ፓስተር ወርቅነህና ከወንድማችን ይልቃል ጋር አብሮን እያገለገለ ነው። ዛሬም ደግሞ በመካከላችን አለ። ከሱም ጋራ እንግዲህ ባለፉት ጊዜዎች ስለተዋወቃችሁ በቀጥታ ወደ ፕሮግራማችን እንሄዳለን። ምናልባት ክብር mute ላድርግልሽ ወይስ አንቺ ታደርጊዋለሽ?
እሺ፣ አደርገዋለሁ።
እሺ፣ ድምጾች ስላሉ አዎ።
The conference is now in question and answer mode.
እሺ፣ እንግዲህ እግዚአብሔር የተመሰገነ ይሁን። በዚሁ ወደ ፕሮግራማችን እንገባለን። ዛሬ በቤሪያ ቴሌኮንፈረንስ በአመቱ አንዱን ሳምንት ለወንጌል የሰጠነው ጊዜ ነው። ወንጌል በየቀኑ የምንሰብከው ቢሆንም በአመት አንድ ጊዜ ግን ቅዱሳኖች ቢያንስ በዚህ መስመር ላይ እንዲነቃቁ የወንጌልን ስርጭትን ደግሞ ለማድረግ እንዲመቸን የምንነጋገርበት ሳምንት ስለሆነ እኛም በወንጌል ዙሪያ ነው ዛሬ የተዘጋጀ ነው። ከኔ ጋር ያሉ ወንድሞቼ በዚህ አቅጣጫ የተለያዩ ጥያቄዎች እያነሳን እንወያያለን። ቅዱሳንም እንደተለመደው ከኛ ጋር ሆናችሁ ውይይታችንን ትካፈላላችሁ ማለት ነው። በመጀመሪያ ለፓስተር ፈቃዱ ነው ጥያቄ የማቀርበው። የመጀመሪያው ጥያቄ ራሱ ወንጌል ማለት ምን ማለት ነው የሚለውን ጥያቄ እንዲሁም ደግሞ ከወንጌል የተለየ መጽሐፍ ቅዱስ ልዩ ወንጌል ብሎ የሚያስቀምጠውንም በዛው ትነካልናለህ። ከሱ እንጀምራለን። እግዚአብሔር ይባርክ።
አሜን አሜን። ዳንዬ ጌታ ኢየሱስ አብዝቶ ይባርክህ።
ድምጼ ይሰማል?
ይሰማል።
እሺ፣ ጌታ ይባርክ። እንግዲህ ወንጌልን በደንብ define ማድረግ እንድንችል አንድ የመጽሐፍ ቅዱስ ሐሳብ ብንመለከት ጥሩ ነው ብዬ አስባለሁ። ሮሜ ምዕራፍ 10 ከቁጥር 10 ጀምሮ ያለውን ሐሳብ ብናይ፣ በተለይ እኔ የምፈልገው ቁጥር 15 ላይ ያለውን ነው። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ ይላል ጳውሎስ። ጳውሎስ ይህንን ሐሳብ directly ከኢሳይያስ ላይ ነው quote ያደረገው። ከትንቢተ ኢሳይያስ መጽሐፍ ነው የወሰደው። ትንቢተ ኢሳይያስ ላይ ሄደን ኢሳይያስ የተናገረበትን ሙሉን አውድ ሙሉን ሐሳብ ስንመለከት ወንጌል ምን ማለት እንደሆነ በትክክል define ማድረግ እንችላለን። ኢሳይያስ 52 ቁጥር 7 ላይ እንደዚህ ይላል። በጌታ ስም አነበዋለሁ። የምስራችን የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሮቹ በተራሮች ላይ እጅግ ያማረ ነው ይላል። እንግዲህ ወንጌል ማለት የምስራች ማለት ነው። አምስት ነገሮች ነው ኢሳይያስ በዚህ ክፍል ላይ የሚናገረው። ወንጌል አንደኛ የምስራች ነው። ሁለተኛ ሰላም ነው። ሶስተኛ መልካም ወሬ የምስራች ነው። አራተኛ መድኃኒት ነው። አምስተኛ ጽዮን አምላክሽ ነግሷል የሚል ነው። ስለዚህ ወገኖች ወንጌል የምስራች ነው፣ በጎ ዜና ነው፣ መልካም ነፍስን ደስ የሚያሰኝ ዜና ነው። ይህንን በደንብ አድርገን ለማስቀመጥ ኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 ጳውሎስ ለኤፌሶን አማኞች የጻፈላቸውን መልእክት ብንመለከት በደንብ እንረዳዋለን ብዬ አስባለሁ። አራት ነገሮችን ይናገራል በዛ ክፍል ላይ ጳውሎስ። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ሁለተኛ በማይታዘዙ ልጆች በአየር ላይ እንደሚሰራው አለቃ ፈቃድ ትመላለሱ ነበረ ይላል። ሶስተኛ የስጋችሁንና የልቦናችሁን ፈቃድ እያደረጋችሁ እንደ ስጋችሁ ምኞት ትኖሩ ነበረ ይላል። አራተኛ ከፍጥረታችሁ የቁጣ ልጆች ነበራችሁ ይላቸዋል። እነዚህ ክርስቶስ ኢየሱስን ያመኑ ግን ጌታን ሳያገኙ በፊት የነበራቸው የህይወት ዘይቤ ወይም life style በበደልና በኃጢአት ሙት መሆን፣ በአለቃው ቁጥጥር ስር መሆን፣ የልቦናን ፈቃድ መፈጸም፣ የቁጣ ልጅ መሆን እንደሆነ ይነግራቸውና ነገር ግን ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደንም ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን እንኳን በሆንበት ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን፣ በጸጋ ዳነን ይላል። ስለዚህ ወንጌል ማለት የእግዚአብሔር የምህረት ባለጠግነት የተገለጠበት ማዳን ነው። ወንጌል ማለት የእግዚአብሔር ትልቅ ፍቅር የተገለጠበት ማዳን ማለት ነው። ሰብሰብ ስናደርገው ወንጌል ማለት በደንብና በግልጽ በአንደኛ ቆሮንቶስ ምዕራፍ 15 ከ1 እስከ 4 ተቀምጧል። ይሄ ወንድሞች ሆይ ይላል፣ አንደኛ የሰበክንላችሁ፣ ሁለተኛ የተቀበላችሁትን፣ ሶስተኛ የምትቆሙበትን፣ አራተኛ በእርሱ የምትድኑበትን ወንጌል አሳስባችኋለሁ። የተሰበኩት፣ የተቀበሉት፣ የቆሙበት፣ የሚድኑበትን ወንጌል ያሳስባቸዋል። ምክንያቱም ትንሣኤ ሙታንን የሚክድ አስተምህሮ በዚህ በቆሮንቶስ ገብቶ ስለነበረ ይሄ ወንጌል ምንድን ነው ብለን ስንል እዛው ክፍል ላይ ይላል መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ስለ ኃጢአታችን ሞተ። ወንጌል እሱ ነው። ክርስቶስ ተቀበረ። ወንጌል እሱ ነው። ክርስቶስ ተነሳ። ወንጌል እሱ ነው። ከተነሳም በኋላ ለሐዋርያት ታየ። ይሄ ነው ወንጌል ማለት ነው። ወንጌል ማለት ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ተሰቃየ፣ ሞተ፣ ተቀበረ፣ ተነሳ ማለት ነው። የሰው ልጆችን substitute አድርጎ የሰው ልጆችን represent አድርጎ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ ተነሳ። ይሄ ነው መልካም የምስራች። ይሄ ነው በጎ ዜና። ይሄ ነው መልካም የሆነ የእግዚአብሔር ማዳን ወንጌል የምንለው ማለት ነው። ልዩ ወንጌል ማለት ምን ማለት ነው ወደሚለው ሀሳብ ብንሄድ ገላትያ
ወደዛ ሳትገባ ይቅርታ ፓስተር ፍቃዱ፣ በዚሁ ላይ ትንሽ እንጨምርበትና በሱ ላይ እንመለሳለን። እግዚአብሔር ይባርክ። አሁን ስለ ወንጌል መጀመሪያ የጀመርነውን ሐሳብ ጥቂት እንነጋገርበትና ወደ አንተ እመለሳለሁ። በተለይም እዚህ በሮሜ ምዕራፍ 1 ላይም ተጨማሪ ነገር ይናገራል ሐዋርያው ጳውሎስ። በተለይ ይህንን የቃሉን ፍቺ መነጋገር የሚያስፈልገን በኋላ ለምንገባባቸው ወይንም ለምንነጋገርባቸው ጉዳዮች መሰረት ስለሚጥል ነው እና ቅዱሳን በጥሞና እንድትከታተሉ እንፈልጋለን። ወንጌል የሚለው ቃል በተለምዶ ሁሉም ሰው ወንጌል ብሎ ነው የሚጠራው። መጽሐፍ ቅዱስ ግን ምንድን ነው፣ ምን ማለቱ ነው፣ ወንጌል ሲል ምን ማለቱ ነው የሚለውን ያንን አስረግጠን ማለፍ ስላለብን ነው። ሐዋርያው ጳውሎስ በሮሜ ምዕራፍ 1 ከቁጥር 1 እስከ 2 ላይ እስከ 4 ያለውን አነባለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። አሁን ወንጌል የሚለውን ደግሞ በቁጥር 3 እና 4 ላይ ሲፈታው ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት በተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይልና እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ይሄንን አጥብቀን መያዝ አለብን። ወንጌል ሌላ ነገር ሳይሆን ስለ ጌታችን ስለ ኢየሱስ ክርስቶስ የሚነገር ዜና ነው። ስለዚህ ወንጌል ምንድን ነው ተብለን ስንጠየቅ ማሰብ ያለብን ስለ ኢየሱስ ክርስቶስ። እዚህ ጋር ሐዋርያው ጳውሎስ በስጋ ስለመጣበት ከዳዊት እንደመጣ በመንፈስ ከቅድስና መንፈስ እንደተመጣ ደግሞም የእግዚአብሔር ልጅ ሆኖ እንደተገለጠ ይገልጣል። በሌላ ስፍራ ቅድም ፓስተርም ባነበባቸው ቦታዎች ደግሞ የኢየሱስ ክርስቶስን ማንነት በሚገልጥ ሐሳብ ውስጥ የተጠቀለለ የምስራች ነው እና ይህንን እንድንይዝ ፈልጌ ነው። እስቲ በዚሁ ሐሳብ ላይ ፓስተር ወሰን የምትጨምረው ነገር ካለ ብትጨምር ደስ ይለኛል።
እንግዲህ ፓስተር ፍቃዱ እግዚአብሔር ይባርክ። ወንጌል የሚለው ሐሳብ እሱ ወንድሜ አብራርቶታል። እኔ ልጨምረው የምችለው ሐሳብ ምንድነው? ወንጌል ማለት የምስራች ማለት ሲሆን ይሄ የምስራች ደግሞ ጠፍተን ለነበር ነው፣ ሙታን ለነበር ነው፣ ከእግዚአብሔር ተለይተን ለነበር ነው ሰዎች የተሰጠ የምስራች ነው፣ ዜና ነው። ሰው ከእግዚአብሔር በራቀበት፣ ሰው ከእግዚአብሔር ከተለየ ጊዜ ጀምሮ ኢየሱስ ክርስቶስ በዘፍጥረት ወንጌል በተናገረበት መሰረት ከሔዋን የሚወለደው የእባቡን ራስ ቀጥቅጦ ወደዚህ ህብረት እንደሚመልስ መጽሐፍ ቅዱስ በመናገሩ ይሄ መሲህ ሲመጣ በብሉይም በአዲስም የነበሩ ሰዎች ወይም ደግሞ አጠቃላይ ከእግዚአብሔር ተለይተው የነበሩ ሰዎች ወደ እግዚአብሔር ህብረት የሚመለሱበት፣ ወደ እግዚአብሔር ቤተሰብ የሚመለሱበት፣ የመዳንን ዕዳቸውን የሚከፍል ምትክ የሚሞትላቸው ክርስቶስ እንደሆነ የሚናገር ሲሆን ይሄም ወንጌል ደግሞ ክርስቶስ ኢየሱስ ወደዚህ ምድር የመጣበት ትልቁ ዓላማ ክርስቶስ ስለ ኃጢአተኞች ሞተ የሚለው፣ ክርስቶስ በሶስተኛው ቀን ተነሳ፣ ክርስቶስ አረገ የሚለው፣ እንደገና ክርስቶስ ኢየሱስ ደግሞ ለፍርድ እንደሚመጣ የሚናገር መልእክቶች ሁሉ ክርስቶስን ተኮር ያደረገ መልእክት ሁሉ ወንጌል ይባላል ማለት ነው። በዚህ በወንጌል ውስጥ እንግዲህ የምንመለከተው የምስራቹ ቃል ሊሆን የሚገባው ክርስቶስን ማዕከል ያደረገ መልእክት እንደሚሆን መጽሐፍ ቅዱስ ይናገራል። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 11 ላይ የሚናገር ሐሳብ አለ። ወንድሞች ሆይ የሰበክሁላችሁ ደግሞም የተቀበላችሁትን እርሱም ደግሞ የቆማችሁበት በእርሱም ደግሞ የምትድኑበት ወንጌልን አሳሰብኳችሁ ይላል። እንግዲህ ወንጌል ከእግዚአብሔር ጋር የታረቅንበት፣ ወንጌል ወደ እግዚአብሔር ቤተሰብ የተመለስንበት፣ ወደ እግዚአብሔር ህብረት የመጣንበት፣ የዳንበት፣ በመስቀል ላይ ከፈሰሰው ደም የተነሳ በውድ ዋጋ የተገዛንበት፣ እንደገና ወደ ከበረው ሐሳብ ወደ ዘላለማዊ ሐሳቡ የተጠራንበት ጥሪ ነው። በወንጌል እውነት ነው የተጠራ ነው። በተከፈለ ዋጋ ነው የተጠራ ነው። በዚህ እውነት ውስጥ የተጠሩ ሰዎች የተጠሩት በብሉይ ኪዳን እስራኤል ከግብጽ ነው የተጠራችው ወደ ከነዓን። እኔና እናንተ ግን ከአንድ ቦታ ወደ አንድ ቦታ ሳይሆን የሰማያዊውን መንግስት ወራሾች እንድንሆን እግዚአብሔር በክርስቶስ ያዘጋጀው ስፍራ የከበረ ስፍራ ለዛ ወራሾች እንድንሆን እንደተጠራን መጽሐፍ ቅዱስ ይናገራልና በወንጌል እውነት ሰዎች ድነው ወደ እግዚአብሔር ሐሳብ ሲመጡ የእግዚአብሔር ክብር ወይም ደግሞ የመለኮት ባህሪ ተካፋዮች እንድንሆን የተጠራ ነው። ወደዚህ ህብረት፣ ወደዚህ አንድነት፣ ወደዚህ ቤተሰብነት፣ ወደ እግዚአብሔር ሐሳብ እንድንመጣ ተጠርተናል። ከኛ በፊት ለእግዚአብሔር ቅርብ የሆኑ መላእክቶች አሉ ባጠገቡ። ይሄንን ሐሳብ ለነሱ ይዘጋጅላቸው አንመለከትም። እግዚአብሔር በክርስቶስ ኢየሱስ በዚህ ወንጌል እውነት የጠራቸው ሰዎች የዚህ የክብሩ ተካፋዮች እንዲሆኑ፣ የዚህ ህብረት ተካፋዮች፣ አንድነት ተካፋዮች እንዲሆኑ እግዚአብሔር በክርስቶስ የጠራንን ነገር የሚነግረን ወንጌል እሱ ወንጌል ይባላል። ስለዚህ ወንጌል የምስራች ነው። ወንጌል የዳንበት እውነት ነው። ወንጌል ወደ እግዚአብሔር የታረቅንበት፣ ከእግዚአብሔር ጋር ህብረት ያደረግንበት፣ አዲስ ፍጥረት የሆንበት መልእክት ስለሆነ ይሄንን መልእክት ሁላችንም ልንገነዘበው እንደሚገባ አስታውቃለሁ። ጌታ ኢየሱስ ክርስቶስ ይባርክ።
አሜን። እግዚአብሔር ይባርክ ፓስተር ወሰን፣ በጣም ጥሩ አድርጎ ጨምሮበታል። ከዚህ ወደ ሁለተኛው ጥያቄ ሲሄድ በመጽሐፍ ቅዱሳችን ላይ በገላትያ ምዕራፍ 1 ከቁጥር 6 እስከ 9 ያለውን ሐሳብ አነብና ለፓስተር ፈቃዱ ሰጣለሁ። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይንም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ይላል። ስለዚህ ለፓስተር ፍቃዱ የማቀርበው ጥያቄ ይሄ ልዩ ወንጌል የሚለው ሐዋርያው ጳውሎስ በዚህ ስፍራ ያስቀመጠው ምንድን ነው? አሁን ከተናገርነው ወንጌል በምን ይለያል? በዘመናችንስ ይሄንን ልዩ ወንጌል እንዴት ነው የምናየው የሚለውን ሐሳብ አንተ ትጀምርልናለህ፣ እኛም እንጨምርበታለን። እግዚአብሔር ይባርክ ፓስተር፣ ለአንተ መልሼ ሰጥቻለሁ መስመሩን።
አሜን። ዳንዬ ጌታ ኢየሱስ አብዝቶ ይባርክ። ፓስተር ወሰን ጌታ ኢየሱስ አብዝቶ ይባርክ አንተን። እንግዲህ በዚህ በገላትያ ላይ የምንመለከተው ልዩ ወንጌል አውዱን ጠብቀን context ኡን አይተን ስንመለከተው ጳውሎስ ወደዚህ ወደ Asia Minor የክርስቶስ ኢየሱስን ወንጌል ይዞ እንደመጣ፣ መዳን ወይንም ድነት በጸጋ እንደሆነ በእምነት እንደሆነ ገላትያ በዛም አካባቢ ላሉት ወንጌልን ከሰበከላቸው በኋላ በክርስቶስ ኢየሱስ በማመን የሚገኘው ድህነት፣ ጽድቅ፣ right standing God ወይም righteousness ጽድቅ የምንለው ካገኙ በኋላ ጳውሎስ ለሌላ አገልግሎት ወደ ሌላ ስፍራ በሄደ ጊዜ አክራሪ አይሁዶች ወይም የሕግ መምህራን የሚባሉ ወደዚህ መንጋ ሾልከው በመግባት ሰው ለመዳን ወይም ሰው ለመጽደቅ በኢየሱስ ክርስቶስ ማመን ብቻ በቂ አይደለም። ሰው ለመዳን በኢየሱስ ክርስቶስ ስራ ላይ የሙሴን ሕግ መጠበቅ አለበት። ከሙሴ ሕግ ደግሞ በዋነኝነት መገረዝን መጠበቅ አለበት ብለው ህዝቡን እንዳወኩ የገላትያ መጽሐፍ ስናጠና በደንብ እንመለከታለን። ጳውሎስ ለእነዚህ ሰዎች ነው ደብዳቤ የሚጽፍላቸው። እንዴ መዳን ሕግ በመጠበቅ ከሆነ፣ መዳን በመገረዝ ከሆነ ገላትያ ምዕራፍ 2 ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላቸዋል። ክርስቶስ ኢየሱስ በከንቱ ሞተ። ገላትያ 5:4 ላይ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ይላቸዋል። እነዚህ ለመዳን ተገረዙ እያሉ የሚያስጨንቋችሁ የሚያውኳችሁ ሰዎች ያው መገረዝ ታውቃላችሁ፣ የብልትን ጫፍ መቆረጥ። ጳውሎስ ምን ይላቸዋል? መዳን በዛ ከሆነ ከፈለጉ ብልታቸው ሙሉ ለሙሉ ይቆረጡት ይላቸዋል። አውሩሱ ነው የሚለው። የሚያውቋችሁ ከፈለጉ ሙሉ ለሙሉ ይቆረጡት። በዛ አይደለም መዳን፣ ሕግ በመጠበቅ አይደለም መዳን፣ በመገረዝ አይደለም መዳን። መዳን በዛ ከሆነ ይሄ የክርስቶስ ሞት ከንቱ የሚያደርግ ነው። ከክርስቶስ ጸጋ ተለይቶ መውደቅ ነው። እኔ እግዚአብሔርን ጸጋ አልጥልም ይላቸዋል። ስለዚህ ልዩ ወንጌል ማለት በክርስቶስ ኢየሱስ የመስቀል ላይ ስራ፣ የድህነት ስራ፣ የመቤዠት ስራ የሚጨመር ማንኛውም ነገር እሱ ልዩ ወንጌል፣ ክርስቶስን የማያጎላ፣ የክርስቶስን የመስቀል ላይ ስራ ከንቱ የሚያደርግ፣ ከክርስቶስ የመስቀል ላይ ስራ ሰዎችን አይናቸውን እንዲያነሱ የሚያደርግ ማንኛውም አይነት አስተምህሮ፣ የህይወት ምልልስ ልዩ ወንጌል ነው። ወንጌል ኢየሱስ እና ጳውሎስ እዚህ ጋር እደነቃለሁ። እንዴት ፈጥናችሁ ወደ ልዩ ወንጌል እንዳለፋችሁ ፍጥነታችሁ ራሱ ይገርመኛል። ከጸጋ ወርዳችሁ ወደ ሕግ ስራ መመለሳችሁ በጣም እደነቃለሁ። እኔ እግዚአብሔርን ጸጋ አልጥልም ይላቸዋል። የክርስቶስን ሞት ከንቱ አላደርግም ይላል። ስለዚህ ልዩ ወንጌል ማለት የሰዎችን ዓይን ከክርስቶስና ከመስቀሉ ላይ የሚያነሳ፣ የክርስቶስን ሞት ከንቱ የሚያደርግ፣ ከክርስቶስ የሚለይ፣ ከጸጋ የሚያወጣ ማንኛውም አይነት አስተምህሮ ልዩ ወንጌል ነው። ልዩ ወንጌል ዛሬ ክርስቶስ ላይ መስቀሉ ላይ focus የማያደርግ ማንኛውም አይነት ስብከትና አስተምህሮ ልዩ ወንጌል ነው ወገኖች። ወንጌል ኢየሱስ ነው። ወንጌል የመስቀሉ ስራ ነው። ወንጌል የምስራች ነው። ወንጌል የእግዚአብሔር ፍቅር የተገለጸበት የእግዚአብሔር ማዳን ነው። ይህንን የሚሸፍን፣ ይህንን የሚከልል፣ ይህንን የሚጋርድ ማንኛውም አይነት ትምህርት፣ ስብከት፣ ልምምድ፣ experience ልዩ ወንጌል ነው። ዛሬ ብዙ ልዩ ወንጌሎች በመድረኮቻችን ላይ ያሉ አሉ። ክርስቶስን በሰው ሕይወት ላይ የማይስሉ፣ ከሰው ይልቅ ሰዎች በሰው ሕይወት ላይ የሚስሉ ብዙ አስተምህሮቶች አሉ። ሞቶ ላዳነን፣ የባሪያን መልክ ይዞ መጥቶ ገንዘብ ላደረገን ለክርስቶስ ከመኖር ክርስቶስን ከማየት ይልቅ ሰዎች ወደ ሰው እንዲመለከቱ፣ ለሰው አክብሮትን እንዲሰጡ፣ ገንዘብን የሚያጎሉ ብዙ አይነት ልዩ ልዩ ወንጌሎች እየበዙ ያሉበት ዘመን ነው። ስለዚህ ጳውሎስ በዚህ ክፍል ላይ ልዩ ወንጌል ብሎ የሚያስቀምጠው ከክርስቶስ የማዳን ስራ የሚለይ፣ በክርስቶስ የማዳን ስራ ላይ የሰውን effort የሚጨምር፣ በአክራሪ አይሁዶች በሕግ መምህራን የሚሰጠው ሰዎችን ከጸጋ ስቦ ያስወጣው አስተምህሮና ትምህርት ልዩ ወንጌል ይለዋል። ይሄ ነገር በዘመናችን አለ። በተለያየ ሰው መድረክ ላይ ኢየሱስ ካልደመቀ፣ አስተምህሮቶቻችንና ስብከቶቻችን ላይ ኢየሱስ ክርስቶስ ጎልቶ ካልታየ፣ ኢየሱስን ካላላቅን የተሰራውን የማዳን ስራ አልቀን የሚያወጣ ነገር ለህዝቡ ካልሰጠን ካልተቀበለ ይህንን የማያደርግና ከፍ የማያደርግ ማንኛውም አይነት አገልግሎት ልዩ ወንጌል ነው። አንድ ሀሳብ እዚህ ጋር ልጨምርና ሀሳቤን ልጠቅልል። ኢየሱስ ክርስቶስ ፈውሷል። ኢየሱስ ክርስቶስ አጋንንት አስወጥቷል። ኢየሱስ ክርስቶስ መግቧል። ብዙ ድንቅ ነገሮችን አድርጓል። ኢየሱስ ክርስቶስ ዋና የመጣበት ዋና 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 የመጣበት ዓላማ ማብላት አይደለም፣ ማጠጣት አይደለም፣ መፈወስ አይደለም። እነዚህ ነገሮች ያስፈልጋሉ። እነዚህ ነገሮች important፣ እነዚህ ነገሮች በጣም ጠቃሚ ናቸው። ዋና የመጣበት ዓላማ እንደዚህ አይደለም። ዋና የመጣበት ስራ ራሱን መስዋዕት ማድረግ፣ ራሱን ቤዛ አድርጎ ከእግዚአብሔር ጋር ማስታረቅ ነው። ሰዎች ከእግዚአብሔር ጋር reconciliation እንዲያደርጉ፣ fellowship፣ relationship፣ fellowship እንዲያደርጉ ለማድረግ ነው ህይወቱን ከፍሎ ህይወት የሰጠ። ስለዚህ ይህንን የማያጎላ፣ ኢየሱስ በቀዳሚነት የመጣበትን ዓላማ የማያጎላ፣ የማያልቅ ማንኛውም አይነት አስተምህሮ ልዩ ወንጌል ነው። ጌታ ኢየሱስ ይባርካችሁ።
አሜን። እግዚአብሔር ይባርክ ፓስተር። በጣም ጥሩ የሆነ አሁንም ግልጽ የሆነ ማብራሪያን የሰጠን በዚህ በልዩ ወንጌል ላይ። እንግዲህ ሁላችንም እንደምናየው ሁለት አይነት የልዩ ወንጌል አቀራረቦች አሉ ብዬ አስባለሁ። አንደኛው ሃይማኖትን ተገን በማድረግ በዚህ በመጀመሪያው በነበረችው ቤተክርስቲያን እንዳየነው ሕግና የተለያዩ ስርዓቶችን በማስገባት ክርስቶስን መሸፈን ሲሆን፣ ሌሎች ደግሞ ኢየሱስን መልበስና ግን ኢየሱስ ያልሆነ መልእክቶችን ማስተላለፍ ወይም ከሱ ያልሆኑ መልእክቶችን ማስተላለፍም ጭምር ነው ብዬ አስባለሁ። እስቲ ወደ በኋላ የምጨምራቸው ሀሳቦች አሉኝ። በቀጥታ ወደ ፓስተር ወሰን ሄድና በዚህ በልዩ ወንጌል ላይ በተለይም አሁንም በዘመናችን ውስጥ ልዩ ወንጌል ብለን የምንላቸውንም በምሳሌነት በመጥቀስ ልትነግረን ትችላለህ። እግዚአብሔር ይባርክ።
ጌታ ኢየሱስ ክርስቶስ ይባርካችሁ። ፓስተር ፍቃዱ፣ ወንድሜ ዳንኤልም፣ ሐዋርያው ጳውሎስ ይሄን የገላትያን መልእክት ሲጽፍ እንግዲህ በጳውሎስ የተሰበኩ ሰዎች ናቸው የገላትያ ሰዎች። እንዲያውም ከአዲስ ኪዳን መጽሐፍት ቀዳሚ መጽሐፍ ነው ይሄ መጽሐፍ እና ከአይሁድ ወገን ያመኑት ወንድሞች ደግሞ በዚህ እምነት ስር ሆነው የጳውሎስን የወንጌል እውነት ወይም ደግሞ ጳውሎስ የሚሰብከውን ወንጌል እየተከታተሉ የሚያጠፉ ሰዎች ነበሩ። ምክንያቱም ከፈሪሳውያን ወገን ያመኑ ወገኖች ስለሆኑ የብሉይ ኪዳን ሕግን በአዲስ ኪዳን አስከትለው መሄድ ነው የሚፈልጉት እነዚህ ሰዎች። ስለዚህ በብሉይ ኪዳን ያለው ሕግ፣ በብሉይ ኪዳን ያለው ታቦት፣ በብሉይ ኪዳን ያለው መቅደስ፣ በብሉይ ኪዳን ያሉትን ነገሮች ሁሉ በአዲስ ኪዳን አብረው ሊያስኬዱ ነው የፈለገው። ስለዚህ ጳውሎስን እየተከታተሉ የእሱን ትምህርቶች ያኮላሹበት ነበር፣ ያበላሹበት ነበር። ሐዋርያው በአገልግሎቱ በብዙ ነገር ድንቅና ተአምር አድርጓል። ሙታን አስነስቷል። ብዙ ተአምራቶች የሰራ ሰው ነው ጳውሎስ። ግን በዚህ ሁሉ ሲደነቅ አንመለከትም። ጳውሎስ በገላትያ መጽሐፍ ላይ ስንመለከት ወደዚህ ልዩ ወንጌል ፈጥናችሁ ነው የሚለው። ፈቀቅ በማለታችሁ በጣም እደነቃለሁ ነው የሚለው። ምክንያቱም እነዚህ ሰዎች በወንጌል እውነት የክርስቶስ ኢየሱስን ማዕከላዊ ትምህርት የተቀበሉ ሰዎች ናቸው። ይሄ እውነተኛ ወንጌል ክርስቶስን የሚያጎላ፣ እውነተኛ ወንጌል ክርስቶስን ማዕከላዊ የሚያደርግ፣ የመዳንን መንገድ የሚናገር የወንጌል እውነት እነዚህ ሰዎች ከገጠማቸው በኋላ ይሄ እውነት ደግሞ ክርስቶስ ሲጎላ፣ ክርስቶስ ሲከብር ተከትሎ የሚመጣ አለ። ምክንያቱም ሰው ከዳነ በኋላ ክርስቶስ ኢየሱስ ጌትነቱ ከታወጀ በኋላ ክርስቶስን ሊያከብር ደግሞ የሚመጣ መንፈስ አለ። ስለዚህ እነዚህ የገላትያ ሰዎች እውነተኛውን ወንጌል ተቀብለዋል። እውነተኛ ወንጌል ሲሰበክ የክርስቶስ መንፈስ ተከትሎ ነው ወደ ሰዎች የሚመጣው። በልባቸው ማዕተም ይታተማሉ። ሰዎች በመንፈስ ቅዱስ ይሞላሉ። ስለዚህ ጳውሎስ እነዚህ በገላትያ ውስጥ ያሉትን ሰዎች እውነተኛውን ወንጌል ሰብኳቸዋል። እውነተኛውን ወንጌል ደግሞ ተከትሎ እውነተኛው መንፈስ እነሱ ውስጥ ነበር። አዲስ ኪዳን ላይ እግዚአብሔር ትልቁ ተስፋችን በረከታችን መንፈሱን በመቅደስ ውስጥ ማስቀመጥ ነው፣ በሰዎች ውስጥ ማስገባት ነው። ስለዚህ የገላትያ ሰዎች በጳውሎስ ወንጌል እውነት ክርስቶስ ተሰብኮላቸዋል። እንደገናም ደግሞ መንፈሱ ተከትሎ እነሱ ውስጥ ነበር። ከዚህ አዲስ ኪዳን ከዚህ ውጭ ምንም ነገር የለም እና እነዚህ ግን ከአይሁድ ወገን ያመኑ ሰዎች ወደ ገላትያ መጥተው የጳውሎስን ትምህርት አጣመው ነግረዋቸው እነዚህ ሰዎች ወደ ብሉይ ኪዳን ወይም ደግሞ ወደ ሕግ ትምህርት ሲመለሱ እንመለከታለን። እና ጳውሎስ ፈጥናችሁ ነው የሚለው። ፈጥነው ነው ዘወር ያሉት፣ ፈጥነው ነው የወጡት። እንደምንመለከተው እነ በርናባስም እነ ጴጥሮስም ወደ ገላትያ ሲመጡ ጳውሎስ ፊት ለፊት የገሰጻቸው ይሄንን ነው። ስለዚህ ልዩ ወንጌል የሚለው ሐሳብ በክርስቶስ ኢየሱስ ሁለት ሰዎች በብሉይና በአዲስ ኪዳን ያሉ ሰዎች የታረቁበት፣ ልዩነት የሌለበት እውነተኛ ወንጌል በክርስቶስ ኢየሱስ የታረቁ ሰዎች የሚድኑበት እውነተኛ ወንጌል ከሰበካቸው በኋላ እነዚህ ሰዎች ፈጥነው ነው የወጡት። ወደ ልዩ ወንጌል ማለት ነው። ወደ ሕግ ነው የሄዱት። ወደ ስርዓት ነው የሄዱት። ሁልጊዜ ሰይጣን እንደዚህ ነው የሚያደርገው። ልዩ ወንጌል የሚለው የተሰጠ እግዚአብሔር ምናልባት በፊት የሰራበት ነው። ታቦት በፊት ሰርቶበታል። መቅደስ በብሉይ ኪዳን እግዚአብሔር በስርዓት ሰርቶበታል። ነገር ግን በሚበልጠው ክብር እግዚአብሔር መጥቷል። አሁን ሁልጊዜ ሰይጣን እግዚአብሔር የተጠቀመበትን ነገር እንደገና ማስያዝ ነው የሚፈልገው፣ ማሸከም ይፈልጋል፣ ሊመልሰን ይፈልጋል ወደኋላ። ስለዚህ ጳውሎስ በዚህ ወንጌል ጸንታችሁ እንድትቆሙ ነው የሚለው። በሰማነው ወንጌል፣ በሰማነው እውነት፣ በተቀበልነው መንፈስ እንድንመላለስ መጽሐፍ ቅዱስ ያዘናል። ስለዚህ ወደ ልዩ ወንጌል ሰዎች ፈጥነው ይወጣሉ። የሚወጡበት ምክንያት ሰይጣን በብርሃን መልአክ መስሎ እየተገለጠ ከዚህ እውነት ይመልሰናል። ስለዚህ ነቅተን እንድንቃወሙ መጽሐፍ ቅዱስ ያዘናል። የተቀበልነው እውነት የሚያድን እውነት ነው። የተቀበልነው እውነት ተከትሎ የሚሰጠን መንፈስ አለ። እነዚህ የገላትያ ሰዎች መንፈሱን ተቀብለዋል። በመንፈስ መመላለስ ነው ያቃታቸው። ወደ ሕግ ነው መመለስ የፈለጉት። መገረዝ ስርዓት ውስጥ መግባት ነው የሚፈልጉት። ይሄ በብሉይ ኪዳን የነበረ ስርዓት ነው። ነገር ግን በአዲስ ኪዳን እግዚአብሔር በጥምቀት ስርዓት ነው ወደ አካል ውስጥ የጨመረን እንጂ በመገረዝ ውስጥ አይደለም ያስከተተና ከዚህ የተነሳ ነው ሰዎች መገረዝ እንፈልጋለን አሉ። ልክ ዛሬ አሜሪካ እንደምንኖረው ማለት ነው። አሜሪካ ኖረን የተሰጠን ጊዜ ከጨረስን በኋላ citizen ለመሆን አመልክተን የ citizenship እንደምንቀበለው እነዚህ ሰዎች ክርስቲያን ለመሆን አይሁድ ሆነው የአይሁድን ስርዓት ፈጽመው እንደገና ክርስቲያን እንዲሆኑ ነበር ያዘዟቸውና ጳውሎስ ለአንድ ሰዓት እንኳን የእውነት ቃል ጸንቶ እንዳይኖር ነው የሚለው። ለአንድ ሰዓት ለቀን አልተውናቸው ነው የሚለውና እውነተኛ ወንጌል የሚሰብኩ ሰዎች ጸንተው ይሄንን እውነተኛ ወንጌል በዘመናት መካከል ካልተናገሩ በስተቀር በሐሰተኛ አስተማሪዎች በትክክለኛ ባልሆነ ወንጌል እየተበረዘ እንዳለ የምንመለከትበት ዘመን ነው። አሁን ከወንጌል ውጭ የሆኑ ስብከቶች፣ ከወንጌል ውጭ የሆኑ ትምህርቶች፣ ክርስቶስን ማዕከል የማያደርጉ መንፈሱን የማያመጡ ትምህርቶች ዛሬ እንሰማለን። ከሳይኮሎጂ ከተለያየ ነገር የሚመጡ ትምህርቶች ዛሬ እንሰማለን። ግን ለምንድን ነው ያልለወጠን? ለምንድን ነው ያልቀየረን? ለምንድን ነው በዚህ እውነት ውስጥ እንድንመላለስ ያላደረገን ብለን ማሰብ የሚገባን ጊዜ ይሄኛው ጊዜ ይመስለኛልና ይሄ የተጣመመ ወንጌል የሚለው ምክንያቱም ዛፍን ነው የሚናገረው። ዛፍ በልጅነት ወይም ደግሞ ለጋ እያለ ካልተቃና ከተተወ ተጣሞ ነው የሚያድገውና ክርስትናም ልክ እንደዚህ ነው። ጌታን ስንቀበል በእውነተኛ ወንጌል ሰዎች ከዳኑ በኋላ በሚያንጽ ትምህርት ሰዎች ካልታነጹ ተጣሞ ነው የሚያድጉት። ጌታ ይባርክህ።
አሜን። እግዚአብሔር ይባርክ ፓስተር ወሰን። አሁን እንዳልከው ከወንጌል ትምህርት ማለትም ወንጌል የሚለውን ቅድም ፈተነዋል። ስለ ኢየሱስ ነው በአጠቃላይ መልእክቱ። ከዚህ ውጭ የሆኑ መልእክቶች በሙሉ ልዩ ወንጌል እንደሚላቸው መጽሐፍ ቅዱስ ማየት እንችላለን። በየዘመናቱ ሰይጣን መልኩን እየቀያየረ በተለያየ ተንኮል የእግዚአብሔርን ሕዝብ በማታለልና ከእግዚአብሔር እውነት በማዘናጋት ወደ ክርስቶስ እንዳይመለከት የሚያደርግበት አሰራር አለው። ዛሬም ዕብራውያን ምዕራፍ 1 ላይ እንደዚሁ የዕብራውያን ጸሐፊ በተለይም በዚህ ስለ መላእክትና ስለ ሙሴ ሕግ የሚከራከሩትን ሰዎች ሲያስረዳቸው ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። የኢየሱስ ክርስቶስ ከውልደት እስከ ሞት ድረስ እንዲሁም የክርስቶስ ምጽአትን ጨምሮ ስለ እግዚአብሔር ማንነት የገለጠው እግዚአብሔር ማንነቱን የገለጠው በክርስቶስ ውስጥ ነው። ይህ መልእክት የመልእክታችን ሁሉ ማዕከላዊ ሊሆን ይገባል። ከዚህ የተለየ መልእክት ወይም በዚህ ላይ መጨመርና መቀነስ ቅድም ሐዋርያ ጳውሎስ ከዚህ የተለየ ወንጌል ቢሰብኩላችሁ የተረገመ ይሁን እንዳለው ወደ እርግማን የሚያመጣ ነው። የሰዎችንም ሕይወት አያንጽም። ብዙም የሚያባብሉ ቃሎች፣ ብዙ መልካም የሚመስሉ ስጦታዎች፣ አንዳንድ ሃይማኖታዊ ስርዓቶች ማድረግ፣ እግዚአብሔር በገንዘብ ወይም በምድራዊ ሀብት ይባርካል ብሎ ራስን የማባበያ ቃላት መጠቀም፣ እነዚህ ሁሉ ከክርስቶስ ጋር የሚመጡ ስጦታዎች ሆኖ ሳለ እነሱን አስቀድሞ እንደ ወንጌል መስበክ ከእግዚአብሔር ሐሳብ ውጪ ነውና ልንጠነቀቅ ይገባል። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ከዚህ የተለየ ነገር ሁሉ ልዩ ወንጌል ነው የሚለው መጽሐፍ ቅዱስ። ስለዚህ ልንፈትሸው ይገባል ማለት ነው። እግዚአብሔር የተመሰገነ ይሁን። በዚሁ ወደ ሁለተኛው ጥያቄ ልሂድ። እንዳልኳችሁ ብዙ ብንወያይበት እንችላለን፣ ግን ብዙ ጥያቄዎች ነው ያስኩት። ስለዚህ የተለያዩ ጥያቄዎችን እያነሳን የምንሄድበት ምሽት ስለሆነ ወደ ፓስተር ፈቃዱ መልሼ እመጣለሁ። በዚህ አሁን የምጠይቅ ጥያቄ ይህንን ወንጌል እውነተኛውን የሆነውን ወንጌል ማለትም ኢየሱስ ክርስቶስን እግዚአብሔር መልእክት አድርጎ ለእኛ ሰጥቶናል። እኛ ይህንን ወንጌል እንድንሰብክ ወይም ይህንን ወንጌል እንድንመሰክር እግዚአብሔር ኃላፊነት እንደሰጠን ያው ታላቁ ተልእኮ ይናገራል እና ይህንን ከማድረስ አንጻር በተለይም ስለ ወንጌል ስርጭት ወይም evangelism እንድንነጋገር እፈልጋለሁ እና መጽሐፍ ቅዱስ የሚያስቀምጠው የወንጌል ስርጭት ምን ማለት ነው? መጽሐፍ ቅዱሳዊ የወንጌል ስርጭት ማለት ምን ማለት ነው? ይህን ስል መጽሐፍ ቅዱስ ይሄ ነው ብሎ ያዘዘን አካሄድ ለማለት ፈልጌ ነው። ምን አይነት የወንጌል ስርጭቶችንስ ብንጠቀም ውጤታማ እንሆናለን ይላል። በዚህ ሐሳብ ላይ አንተ ትጀምርልናለህ። እግዚአብሔር ይባርክህ።
አሜን አሜን። ወንድሜ ዳኒ ጌታ ኢየሱስ አብዝቶ ይባርክ። ወንድሜ ፓስተር ወሰን እግዚአብሔር አምላክ አብዝቶ አብዝቶ ይባርክ።
አሜን።
መጽሐፍ ቅዱሳዊ የወንጌል ስርጭት ማለት እንግዲህ መጽሐፍ ቅዱሳዊ መርሆችን ማዕከል ያደረገ ወይም value ያደረገ የወንጌል ስርጭት ማለት ነው። አይታችሁ እንደሆነ ኢየሱስ ክርስቶስ at the end of the day ለሐዋርያት የሰጣቸው ትልቅ ትልቅ ኃላፊነት ወንጌል ስርጭት discipleship እንደሆነ በደንብ አድርገን የማቴዎስ ወንጌል ምዕራፍ 28ን ስናጠና እዛ ላይ ልናገኝ እንችላለን። እዚህ ጋር መነሳት አለባቸው ብዬ የማስበው ሁለት መሰረታዊ ነገሮች ናቸው። ምን አይነት አካሄድ እንከተል የሚለው ላይ ደግሞ ሁለት ነገሮችን ብንመለከት ጥሩ ነው ብዬ አስባለሁ። የመጀመሪያው ሰዎች ኃጢአተኞች እንደሆኑ፣ ተላላፊዎች እንደሆኑ በፍቅር መናገር መቻል አለብን። በፍቅር የኃጢአት ደሞዝ ሞት እንደሆነ፣ ሞት ማለት መለየት እንደሆነ፣ ሰዎች በሕይወት ቆመው እየሄዱ ከእግዚአብሔር እንደተለዩ እንዲያውቁ ማገዝ፣ መርዳት፣ ይህ አይነት አስተሳሰብና አመለካከት ሊኖረን ይገባል። ይሄ መጽሐፍ ቅዱሳዊ አካሄድ ኃጢአተኝነታቸው፣ ተላላፊነታቸው እንዲረዱ ማገዝ፣ መርዳት። በመቀጠል ደግሞ ንስሐ እንዲገቡ፣ ንስሐ የሚለው የግሪኩ ቃል ሜታኖያ ይለዋል። የአስተሳሰብ ለውጥ፣ የአቅጣጫ ለውጥ እንዲያደርጉ ማገዝ፣ የእግዚአብሔርን precondition የሌለውን ፍቅር መግለጽ እንደሆነ ልንረዳ ይገባናል ብዬ አስባለሁ ወገኖቼ። አጠቃላይ አገልግሎት የሚለው ሀሳብ ስንመለከት በምንም አገልግሎት ውስጥ እንለፍ፣ በምንም አገልግሎት ውስጥ እንሁን፣ አገልግሎት ሰዎችን መርዳት እንደሆነ፣ አገልግሎት ሰዎችን የተሻሉ እንዲሆኑ ማገዝ እንደሆነ ልንረዳ ልንገነዘብ ይገባናል ወገኖች። ይሄ judgmental mentality፣ እኛ ከሌሎች ሰዎች የተሻለን እንደሆን አድርገን ማሰብ በፍጹም በፍጹም በእግዚአብሔር መንግስት ውስጥ value የሌለው ጉዳይ ነው። ስለዚህ ሰዎች ኃጢአተኞች እንደሆኑ፣ ተላላፊዎች እንደሆኑ፣ የኃጢአትና የበደል ደግሞ ደሞዝ ሞት እንደሆነ፣ ንስሐ መግባት እንዳለባቸው፣ ለዚህም ደግሞ እግዚአብሔር ወዷቸው እንዴት ነው የወደደው ሲባል እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዲሁ የወደደ እግዚአብሔር ብቻ ነው። ዛሬ ሰዎች ለመውደድ precondition አላቸው። ትዳር ላይ በሉ፣ relationship በሉ፣ ጓደኛ መረጣ በሉ፣ አብረን የምናሳልፈው የምንመርጠው ነገር አለ። Precondition አሉ። እግዚአብሔር ግን እንደዛ አይደለም። ገና በደለኞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶች ሳለን እንደዛ ነው የወደደን። ይህንን መረዳት ያስፈልጋል። ለመጽሐፍ ቅዱሳዊ የወንጌል ስርጭት ይህንን መረዳት በጣም በጣም አስፈላጊ ነው። በጣም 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 አስፈላጊ ነው። ይህንን ማወቅ፣ ይህንን መገንዘብ። ይህንን ካልኩኝ ዘንዳ አንድ ነገር እዚህ ጋር አያይዤ መናገር እፈልጋለሁ። ሁለቱም ሀሳቦች ከመናገር በፊት ማለት ነው። ኢየሱስ ክርስቶስ ሐዋርያቶቹን train ካደረጋቸው በኋላ፣ mentor ካደረጋቸው በኋላ ከመሄዱ በፊት ሁለት ሁለት እያደረገ እንደላካቸው መጽሐፍ ቅዱስ ይናገራል። የእግዚአብሔር መንግስት እንደቀረበች ሰዎች ንስሐ እንዲገቡ እንዲናገሩ እንደላካቸው እንመለከታለን። ከዛ ሄዱ፣ የኢየሱስን ስም ተጠቅመው አጋንንት ወጡ። በጣም surprise ሆኑ ማለት ተደነቁ። ከዛ መጡና ጌታ ጋር በስምህ እኮ አጋንንት አወጣን ብለው እንትን አደረጉ ማለት ነው። Rejoice አደረጉ። እና ጌታ ኢየሱስ correct ሲያደርጋቸው፣ ሲያርማቸው፣ ሲያስተካክላቸው እንመለከታለን። በዚህ አትደነቁ። መደነቅ አለባችሁ። መደነቅ ያለባችሁ ስማችሁ በሰማይ መዝገብ ስለተጻፈ ነው። ሊያስደስታችሁ የሚገባው፣ value ሊሰጡ የሚገባው፣ ዋጋ ሊከፍሉ የሚገባው የሰዎች reconciliation፣ ስማቸው በሰማይ መዝገብ መጻፍ ከእግዚአብሔር ጋር መታረቅ እንደሆነ እንድታውቁ ይገባል ሲላቸው ታያላችሁ። ጳውሎስም የሆነ ከተማ ገብቶ ኢየሱስን ሰብኮ ሲፈውስ ጉንጉን አልባ ሲያመጡለት ሊሰውለት ሲፈልጉ ትመለከታላችሁ። ያን ጊዜ ልብሱን ሲቀድ ታያላችሁ። ወንጌል is all about Jesus። ዛሬ በወንጌል ስም መከበር የለም ወይ? ዛሬ በወንጌል ስም በጸጋ ስጦታ ስም ሌሎች ነገሮች አይደረጉም ወይ? ይደረጋሉ። ጸጋ ግን የተሰጠው ሰዎች እንዲድኑ ነው። ጸጋ ግን የተሰጠው የዳኑ ሰዎች ደቀ መዝሙር እንዲሆኑ፣ ወደ ፍጹም ሙላት እንዲያድጉ ለዛ ዓላማ የተሰጠው። ጳውሎስ ልብስ ቀደደ። ጌታ ኢየሱስ አትደሰቱ፣ በዚህ አትፈንጥሩ። በነገራችን ላይ እግዚአብሔር ሰውን የማክበር፣ ሰውን የማላቅ፣ ሰውን የማግነን አጀንዳ ዓላማም ራዕይም የለም። እግዚአብሔር የሚያከብረው አሜን አሜን። የእግዚአብሔር ራዕይ በዘመን መጨረሻ በሰማይና በምድር በክርስቶስ መገለጥ። ሰው የማክበር ራዕይ፣ ሰው የማክበር አጀንዳ፣ ሰው የማክበር goal target የለው። ስለዚህ ዛሬ በጸጋ ስጦታዎች እግዚአብሔር አካሉን ለማግኘት በሰጣቸው material ኦች የሚደረጉ ነገሮች መስተካከል አለባቸው ብዬ አስባለሁ። ብዙ አይነት የወንጌል ስርጭት አይነቶች አሉ። እኔ ሁለቱን pick አድርጌያለሁ። የመጀመሪያው ይሄ confrontational evangelism የሚባለው ብዙዎቻችን ነው የምናደርገው፣ ግን መሆን የሌለበት በመጨቃጨቅ፣ በመነቃቀፍ፣ የሰዎችን እምነት በማጣጣል፣ በመተቸት ወንጌልን ለሰዎች ለመንገር የምንሄድበት አካሄድ ነው። እሱ አያወጣም። እሱ የክርስቶስን ወንጌል በሰዎች ላይ የሚዘጋ አካሄድ። አንድ ጊዜ አስታውሳለሁ፣ ወደዚህ ሀገር ከመምጣቴ በፊት እስጢፋኖስ መስቀል አደባባይ ጋር ማለት አንዱ ሰው ይሰግዳል፣ ኦርቶዶክስ ነውና ሰውየው እየሰገደ አንደኛው የሚሰገደው በእውነትና በመንፈስ ነው ይለዋል የሚመሰክርለት። ከዛ ሰውየው መስገዱን አቁሞ ምን አገባ ይለዋል። ከዛ መስካሪ ሲኦል ትገባለህ ይለዋል። ከዛ ሰውየው ዞር ብሎ በቃ ልግባ ሲኦል አንተ ምን አገባ። ተመልከቱ፣ ይሄ confrontational የሚባለው evangelism ሰዎች የማዳኑ ወንጌል በፍቅር እንዳይሰሙ ጆሯቸው ላይ መዝጋት። Confrontational evangelism የትም አያደርሰን።
ሰዎችን ልናከብራቸው ይገባል። በኋላ ላይ አነሳለሁ ብዬ አስባለሁ። አንዳንድ ነገሮች ትክክለኛውና successful የሆነው ውጤታማ የሆነው evangelism relational evangelism የሚባለው ነው። በ evangelism ላይ የሚሰሩ ሰዎች፣ church planting ላይ የሚሰሩ ሰዎች strongly recommend የሚያደርጉት relational የሚባለው evangelism። ይሄ relational የሚባለው evangelism በተለወጠ ህይወት፣ በህይወት ወንጌል ህይወት መሆኑን ተረድቶ ከአስተሳሰብ ጀምሮ ከንግግር ቀጥሎ በድርጊት ክርስቶስ ኢየሱስ ለሰዎች ማሳየት፣ በፍቅር ሰዎችን ወደ ጌታ ማምጣት፣ በርህራሄ ሰዎችን ወደ ጌታ ለማምጣት ከሰዎች ጋር ጥሩ የሆነ relationship build up ማድረግ ነው። ለምን እንደሆነ ታውቃላችሁ? ቅዱሳን የአባቴ ልጆች ብሩካን፣ ጳውሎስ ሲናገር የማስታረቅን ቃል በእኛ ኖረ ይላል። አማኝ ማለት ከእግዚአብሔር ጋር የታረቀ ነው በመጀመሪያ ደረጃ። ይህ ደግሞ ከእግዚአብሔር ጋር የታረቀ ሰው የማስታረቅ ተልእኮ ተሰጥቶት፣ የማስታረቅ homework ተሰጥቶት፣ የማስታረቅ assignment ተሰጥቶት ነው ምድር ላይ ያለ። ስለዚህ አማኝ አስታራቂ ነው። ሰውን ከእግዚአብሔር ጋር የሚያስታርቅ የማስታረቅ ቃል ውስጡ ስላለ ሰውን ከሰው ጋር የሚያስታርቅ ነው። ለእርቅ የሚሄድ ሰው ደግሞ ጥሩ relationship build up የሚያደርግ መሆን አለበት። በተለይ የኛ የኢትዮጵያውያኖች culture collective culture፣ collective culture value የሚያደርጋቸው ብዙ ነገሮች አሉ። Relationship ን value ያደርጋል። 6 ሰዓት ቀጥራችሁ 7 ሰዓት ሊመጣ ይችላል። እዚህ ሀገር ከ relationship ይልቅ time value ይሰጠዋል። ከ relationship ይልቅ ሌሎች ሌሎች ነገሮች value ይሰጣቸዋል። በ individual culture ውስጥ ማለት relationship በእኛ culture ውስጥ ትልቅ value እንደሚሰጠው አውቀን ወንጌል ልንመሰክር ስንሄድ ጥሩ ህብረት፣ ጥሩ fellowship፣ ጥሩ ግንኙነት ከሰዎች ጋር መመስረት፣ ህይወታችንን ማሳየት፣ ያዳነንን የለወጠንን ማንነታችንን የሰራውን ክርስቶስ ለሌሎች በፍቅር ማካፈል እሱ ነው effective የሆነ የወንጌል ምስክርነት ዘዴ ነው ተብሎ የሚታመን። በኋላ ላይ የሰውን ድርሻ የመንፈስ ቅዱስንም ድርሻ በኋላ ላይ አነሳለሁ። ለጊዜው ግን የማስታረቅ ቃል በውስጣችን ተቀምጧል። ለማስታረቅ የሚሄድ ሰው ሰው እየተቸ መሆን የለበትም። ሰው እየነቀፈ መሆን የለበትም። ሰው ላይ እየጮኸ መሆን የለበትም። ሰው እየበጠበጠ መሆን የለበትም። በፍቅር፣ በቅንነት፣ በጥንቃቄ፣ በማስተዋል፣ ዝቅ ባለ ልብ፣ በእርጋታ፣ በብስለት እግዚአብሔር ስራውን እንደሚሰራ ከእግዚአብሔር ጋር አብረን ሰራተኞች እንደሆነን እያወቅን ትናንትና እኛ እነዛ ሰዎች የነበሩበት ውስጥ እንደነበር ጌታ ረድቶ፣ ጌታ አግዞ፣ ጌታ ዓይኖቻችንን ከፍቶ ከዛ ህይወት ውስጥ እንዳወጣን በመረዳት እዛ ህይወት ውስጥ ላሉ ሰዎች መራራት፣ እዛ ህይወት ውስጥ ላሉ ሰዎች መጸለይ፣ መሸከም፣ ፍቅርንና ትዕግስትን ማሳየት ተገቢ ነው ብዬ አስባለሁ። ጌታ ኢየሱስ አብዝቶ ይባርካችሁ።
አሜን። እግዚአብሔር ይባርክ ፓስተር ፍቃዱ። በጣም ጥሩ አድርገህ ስለ evangelism በምን አይነት መልኩ ውጤታማ የወንጌል ስርጭት ማድረግ አለብን የሚለውን ሀሳብ ጀምረህልናል። በተለይም relationship ወይም ህብረት በማድረግ ከሰዎች ጋራ በመግባባት ማድረግ እንደሚገባን አስምረህበታል። ትንሽ እኔም እጨምራለሁ። በመጀመሪያ ግን ፓስተር ወሰን በዚህ ሀሳብ ላይ እንድትጨምር እድሉን እሰጥሃለሁ። እግዚአብሔር ይባርክ።
ምንድነው እግዚአብሔር ይባርክ ፓስተር ፍቃዱ። የምጨምረው ሀሳብ ምንድነው? እሱ ወንድሜ በተናገረው ሀሳብ ላይ እንግዲህ ወንጌልን ለማሰራጨት መጠቀም ያለብን መንገዶች ሁለት አይነት ናቸው። አንደኛው mass evangelism የሚባለው አለ። ሁለተኛው ደግሞ ይሄ one to one የሚባለው የወንጌል ስርጭት አለ። እንግዲህ አሁን ባለንበት እንኳን በዚህ በቅርብ ዓመታት እንኳን ስንመለከት በአብዛኛው የኢትዮጵያን ቤተክርስቲያን ኮንፍራንስ ላይ ነው፣ mass evangelism ነው focus አድርጋ የምትሰራው። በዚህ ኮንፍራንስ ውስጥ የሚወጣውን ወጪ ስንመለከት በ financial እንትን ላይ እንደገና ውጤቱን ደግሞ ስንመለከተው በጣም አድካሚ የሆነ ነው የወጣው ወጪና እንደገና የሚድኑ ሰዎች አሉ ወይ ብለን ስንመለከት የሚድኑ ሰዎች እንኳን የሌሉበት ሁኔታ ነው የምንመለከተው። ስለዚህ ምን አይነት የወንጌል ስርጭት እናድርግ የሚለው ሐሳብ ስንመለከት ይሄ አውዱን የጠበቀ አካባቢውን በመረዳት ብናደርገው መልካም ነው ብዬ ነው የማስበው። እና አሁን ኢትዮጵያ ውስጥ አፍሪካ ውስጥ mass evangelism ሲሰራ እንመለከታለን። ሰዎች ጊዜ አላቸው። ሙሉ ቀን ሊውሉ ይችላሉ። 2 ቀን 3 ቀን ሊመጡ ይችላሉ። ሰዎች ጊዜ አላቸው። ሰዎች እረፍት አላቸው እና mass evangelism ኢትዮጵያ ውስጥ ሲሰራ እንመለከታለን። አፍሪካ ውስጥ ሲሰራ እንመለከታለን። አሜሪካ ውስጥ አሁን እንኳን በምንመለከተው የኮንፈረንሶች የሰዎች ቁጥር ስንመለከት በጣም እየቀነሰ ነው የመጣው። በጣም እያነሰ ነው የመጣው። ኮንፈረንስ ተዘጋጅቶ የበፊቱ አይነት ሰዎች እንኳን ማግኘት የማንችልበት ደረጃ ላይ ደርሰናል። እንኳን አዲሶቹን ሊቀርና ያመኑ ሰዎች እንኳን በኮንፈረንስ የመገኘት እንትናቸው እየቀነሰ መጥቷል። ስለዚህ አውዱን የጠበቀ የወንጌል ስርጭት ማድረግ የምንችለው አንደኛ ጥናት በማድረግ ነው። ምን አይነት የወንጌል ስርጭት ያስፈልገናል? ይሄ አካባቢ ለሰዓት ጊዜ የሚሰጥበት ነው። ሰዎች አግኝተን ወንጌል እንኳን ለመስበክ ሰዓት የላቸውም። አሁን ሁሉም እጁ ላይ ባለው text ውስጥ ነው እየተጠቀመ የሚሄደው ማለት ነው። ለማውራት ጊዜ የለንም። ይሄ mouth to mouth የሚባለው የወንጌል ስርጭት አለ። ይሄ በንግግር ማለት ነው። እና እሱን እንኳን ለማድረግ ጊዜ ስለሌለ በ tract በመጽሐፍ ሰዎች የትኛውን ቦታ ውስጥ ባስ ውስጥ ሲገቡ ወይም ደግሞ የሆነ ነገር ሲጠብቁ ሊያነቡት የሚችሉ ጥያቄ የሚይዝ ጊዜ ሲኖራቸው ሊያነቡት የሚችሉ ነገሮችን ማስቀመጥ በፌስቡክ በተለያዩ ነገሮች ብንጠቀም መልካም ነው ብዬ አስባለሁ። ጊዜ ሲኖራቸው ስለሚያነቡ ማለት ነው። አብረን እንኳን ለማግኘት ጊዜ ያጣንበት ጊዜ ነው። ለመገናኘት የተለያዩ ነገሮችን መጠቀም እንችላለን። Birthday ዎችን መጠቀም እንችላለን። እኔ አንድ ወንድም ባለፈው የተጠቀመበት የወንጌል ስርጭት ዘዴ እንደዚህ training ስንሰጥ ልጁ ገባው። እንዴት አድርጌ ነው ቤተሰቦቼን ጓደኞቼን መመስከር የምችለው ብሎ አንድ ትልቅ በጀት አወጣና የልጁን ልደት ለማክበር እንዳሰብ አድርጎ አዳራሽ ተከራየ። የሚያውቃቸውን ቤተሰቦቹን በሙሉ ነው የጠራው። ጓደኞቹን ጠራ። የመጡት ሰዎች በሙሉ የነገረን መልእክቱ መሰበክ ያለበት የደህንነት ስብከት ነው። እነዚህን ሰዎች በወንጌል መድረስ ነው የምፈልገው። ሁሉም ሰዎች ለ birthday መጥተዋል። መዝሙሩ ሊዘመር የሚገባው የሰዎችን ወደ ድነት የሚያመጣ ወደ ንስሐ የሚያመጣ መዝሙሮች ይዘመሩልኝ አለ። ስብከቱም ልክ እንደዚሁ። ከዛ የህይወት ምስክርነቱ ነው የጀመረው ማለት ነው። ሰዎች birthday ብለው መጥተው የተነገራቸው ግን ምስክርነት ነው። ጌታን እንዴት እንዳገኘ፣ ጌታን ከማግኘቱ በፊት የነበረው ህይወት ምን እንደሚመስል፣ ጌታን ሲያገኝ ደግሞ በምን ሁኔታ ጌታ እንደተገናኘው፣ ጌታን ካገኘ በኋላ ደግሞ የህይወቱን ለውጥ ተናገረ። በአብዛኛው ሰዎች ጌታን ከማወቁ በፊት የሚያውቁ ሰዎች ናቸው። ጌታን ሲያውቅ ደግሞ የተዋቸውን ነገሮች በሙሉ በመዘርዘር የለውጡን ህይወት ሲመሰክሩለት ተመለከተ። ይሄ ጌታ ለእናንተም ያስፈልጋቸዋል አላቸው። አዳራሽ የሞላ አዳራሽ ውስጥ ነው ይሄንን ምስክርነት ያደረገው። የወንጌል ስርጭት ማድረግ ስናስብ ልክ እንደዚህ አይነት ወቅታዊ የሆኑ ሰዎች ሊቀሩ የማይችሉበት ማህበራዊ ግንኙነታችን ሰፊ ስለሆነ በየትኛውም አጋጣሚ ልንጠቀምበት ይገባል የወንጌል ስርጭቱን። ሌላው በህይወት ነው። ወንጌል ስርጭት ልንመሰክር የምንችለው ከቃል ይልቅ በተግባር በህይወት በእኛ ህይወት ያሳየነው ለውጥ፣ በእኛ ህይወት ያሳየናቸው የህይወት ምልልሶች፣ ጌታን ካገኘን በኋላ ምን እንደታየብን። መጽሐፍ ቅዱስ የዓለም ብርሃን ናችሁ የዓለም ጨው ናችሁ ነው የሚለው። ይሄ ጣዕም ካልታየብን በጨለማ ባሉት መካከል ስንቀመጥ ብርሃናችን ማሳየት ካልቻል ባንመሰክር ይሻላል። ስለዚህ የወንጌል ስርጭት ዓላማችን የህይወት ምስክርነታችን ጌታ ያደረገልን ብቻ ሳይሆን እኛ ለጌታ ምን እያደረግን ነው አሁን ነው። ምክንያቱም ጌታ የእኛን ስራ ሰርቷል፣ በመስቀሉን ስራ ሰርቶልናል፣ ሞቶልናል። ከዚህ በኋላ ግን ለእኛ የተሰጠን mission አለ። ሰዎች የሚድኑት የእኛን ህይወት አይተው ነው። እኛ የቀመስነውን ፍቅር ማካፈል አለብን። እኛ የቀመስነውን ምህረት ለሰዎች መማር አለብን። እኛ ያገኘነውን ደስታ ለሰዎች ማሳየት አለብን። እኔ የወንጌል ስርጭት ብለን ስናስብ ልተኮርበት የሚገባ ብዬ የማስበው ነገር ምንድነው? ዛሬ ባመኑ ሰዎች መካከል ይሄ ፍቅር አለ ወይ? ጌታ እንደማረን እናስባለን ወይ? አሁን ተረስተዋል፣ ብዙ ነገሮቻችን ተረስተዋል። እንዲያውም በአንዳንድ ቤተክርስቲያኖች አዳዲሶቹ ቢመሰክሩ ይሻላል ነው የሚባለው። የቆየነው ሰዎች ከመቆየታችን ትተነዋል ለመመስከር ብዙ ጥያቄ ስላለብን ማለት ነው። የሚጠቀሙት አዳዲሶችን ነው። ገና የጥምቀት ትምህርት ከወሰዱ በኋላ፣ ደቀ መዝሙር ከወሰዱ በኋላ የወንጌል ስርጭት ቡድን ያስገቧቸዋል። ውጤቱም እየታየ ያለው በእነዚህ ሰዎች ነው የመመስከር እድል ያለው። በቆየን ጊዜ፣ በቤት ውስጥ በቆየን ጊዜ፣ አገልጋይ በሆን ጊዜ፣ title ኦች ባገኘናቸው ጊዜ ውስጥ የመመስከር እንትናችን እየጠፋ ስለሚሄድ ወቅቱን የጠበቀ አሜሪካ ውስጥ ስንኖር ጊዜ ስለማይኖር፣ የመገናኘት ጊዜው ስለማይኖር የተለያዩ means ኦችን በመጠቀም ማድረግ እንደምንችል ያሳያል። ሌላው የሕክምና እንትኖችን በመጠቀም እኔ የማውቀው አንድ mission course ስወስድ እንግዲህ አሜሪካኖች አጠኑ ቻይናውያን እንግሊዘኛ መማር እንደሚፈልጉ። ስለዚህ አንዱ ጎላቸው አድርገው የሄዱት ምንድነው? ቻይና ሀገር በመሄድ እንግሊዘኛ በማስተማር ሰዎችን ወንጌል መስበክ ብለው ነው የጀመሩት እንግሊዘኛ ትምህርት ቤት። ይሄ እንግሊዘኛ ትምህርት ቤት ደግሞ የሚማሩት የዮሐንስ ወንጌል ነው የሚማሩት። ስለዚህ እንግሊዘኛ እየተማሩ ነው፣ ግን የሚማሩት ዮሐንስ ወንጌልን ነው። በዛ ትምህርት ውስጥ ሰዎች ጌታን ሲቀበሉ እንመለከታለን በአብዛኛው። ምክንያቱም እንግሊዘኛ ለመማር ነው፣ ነፃ ነው ተብሎ ነው የገቡት። ብዙ አይነት ስትራቴጂዎች አሉ ለመስራት የምንችልባቸው ማለት ነው። ሰዎችን ወደ እነሱ ሊያመጣ የሚችል system ኦችን በመፍጠር የወንጌል ስርጭት ማካሄድ እንደምንችል እናስባለን። ሌላው እንደዚህ አሁን ካቶሊኮች አሁን የሚጠቀሙበት ቴክኒኮች አሉ። ምንም አይነት ኮንፈረንስ አያደርጉም፣ ምንም አይነት ጩኸት አያደርጉም። ግን ሕክምና ጣቢያዎችን ይከፍታሉ። የውሃ መሰረታዊ ፍላጎቶችን የሰዎችን ማሟላት፣ በማህበረሰብ ውስጥ ያሉ ችግሮችን በማሟላት በዛ አጋጣሚ ሰዎች እንዲድኑ ወይም ደግሞ የምስራችን ወንጌል የመስበክ እድል ሲገጥማቸው እንመለከታለን። እና ብዙ አይነት ቴክኒኮች ወደ ማህበረሰብ ውስጥ የምንገባበት እድሎች ብናደርግ መልካም ነው ብዬ አስባለሁ። እኔ እንደ ምሳሌ ልጠቀመው የሚገባኝ ወንጌል በኢትዮጵያ ውስጥ ስሰብክ የዋቄፈና የሚባል እምነት ነው የገጠመኝ ፈተና። ምክንያቱም የአካባቢው ሰዎች ዋቄፈና የሚባለውን እምነት የሚከተሉ ሰዎች ነበሩና እኔ ደግሞ background ኦርቶዶክስም ቢሆን የዚህን እምነት ግን ዓላማ ስለማላቀው ለማህበረሰቡ ወንጌል ለመስበክ አስቸገረኝ። ያደረኩት ነገር ምንድን ነው? ስለዚህ እምነት ማጥናት አለብኝ ብዬ ነው የሄድኩት። ስለዚህ ገዳዎቹ ጋር ይሄ ደብረ ዘይት ባሉት ዋቄፈታ እምነት ውስጥ ያሉትን ሰዎች እሬቻ የሚባለው ቦታ ውስጥ በመሄድ ስለ እምነቱ ወረቀት ይዤ መማር ጀመርኩ፣ ማጥናት ጀመርኩ። ምንድን ነው፣ እንዴት ነው እምነቱ የመጣው? የእግዚአብሔር መገለጥ በዚህ እምነት ውስጥ እንዴት መጣ ብዬ ነው ያስተማርኩት። እና ምንድን ነው ያሉት? ተወረን ነው ያሉት። ፕሮቴስታንቱ ወሮናል፣ ኦርቶዶክሱ ወሮናል። ምክንያቱም እኛ ኦሮሞዎች የኛ ባህል ይሄ ነው ነው የሚሉት፣ የኛ እምነት ይሄ ነው ነው የሚሉት። እና እምነታችን በባህል ሲወረር ሃይማኖታችንም ተወሯል ነው የሚሉት። ከዚህ በመነሳት ይሄንን አገልግሎት ለመመለስ የሚጠቀሙበትን መንገዶችን ስትራቴጂያቸውን ማጥናት ጀመርኩ። ስለዚህ ዋቄፈና የሚባለው ምንድን ነው? እንዴት ነው በዛ ዛፍ ስር ተቀምጠው worship የሚያደርጉት ለምንድን ነው ብዬ ስጠይቃቸው የጠየቁት ነገር እግዚአብሔር ለመጀመሪያ ጊዜ ለሰው ልጆች የተገለጠው በዚህ በመምሬ አድባር ዛፍ ስር ነው አለኝ ሰውየው። ለአብርሃም የተገለጠው በዛፍ ስር ነው። ስለዚህ እኛም በዛፍ ስር ተቀምጠን እግዚአብሔርን ስናመልክ፣ ዋቄን ስናመልክ የእግዚአብሔር መገለጥ ወደኛ ይመጣል ነው የሚሉት። የእግዚአብሔር ጥበብ፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል ወደኛ ይመጣል ብሎ አስታወቀኝ። ስለዚህ በዛፍ ስር ተቀምጠው ሲያመልኩ የሚያመልኩት መጽሐፍ ቅዱሳዊ ጥቅስ እንዳላቸው ነው የነገረኝ። አብርሃም የተገለጠለት እግዚአብሔር በዛፍ ስር ነው። ለአብርሃም የተገለጠ እግዚአብሔር ለኛ ይገለጣል ብሎ ነገረኝ። እና ውሃውስ ምንድን ነው? ምክንያቱም ደብረ ዘይት ታውቃላችሁ፣ ኢሬቻ የሚባለው የሚከበርበት ከውሃው አጠገብ ነው የተቀመጠው። ይሄ ውሃስ ምንድን ነው ብዬ ስጠይቃቸው ይሄ ውሃ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር አለኝ ሰውየው።
ስለዚህ ውሃው ላይ እግዚአብሔር መንፈስ አለ። እዚህ ላይ መጥተው ሰዎች ሲታጠቡ፣ ሰዎች ሲጠመቁ፣ ሰዎች በዚህ ውሃ ሲታጠቡ ይፈወሳሉ እያለ ይነግረኝ ነበርና በአብዛኛው ስንመለከት ይሄ ወንጌል የምንለው ወይም ደግሞ የምንናገረው አዋጅ እነዛም ሰዎች ጋር እንዳለ አሰብኩ። ስለዚህ በአብዛኛው የነሱን ባህል፣ የነሱን ቋንቋ፣ የነሱን እምነት ተረድተን ወንጌል ብንሰብክ በቀላሉ ሰዎችን ማድረስ እንችላለን። ይሄንን system ካወቅኩት በኋላ ለኔ በጣም ነው የቀለለኝ ወንጌል ለመስበክ። ስለዚህ ስለ ገብርኤል ማውራት የለብኝም፣ ስለተለያየ ነገር ማውራት የለብኝም፣ ስለ ዋቄ መናገር ነበረብኝ። እምነቱን በሚጠቅም መልኩ ሊስማማ በሚችል መልኩ በማስተማር በአብዛኛው ወደ 7 ቤተክርስቲያን ነው እዛ አካባቢ የከፈትነው። ሰዎች በሚገባቸው ወንጌሉን እውነት እየሰሙ ወደ እግዚአብሔር መንግስት ሲጨመሩ ተመልክቻለሁ። እና ምንድነው የወንጌል ስርጭታችን ከማድረጋችን በፊት ጥናቶች ብናጠና በማህበረሰብ ውስጥ ያሉ ሰዎች ምን አይነት እምነት አላቸው ብለው ያስባሉ። ምክንያቱም Jehovah Witness ኦች አሁን Only Jesus ኦች ሲመሰክሩ አይተን ከሆነ ምንድነው እምነት ብለው ነው የሚጠይቁት። እምነታችን ካወቁ በኋላ ጥቅሶቻቸው የተለያየ ጥቅሶች ነው የሚመስለው። ለኦርቶዶክሱ ሌላ ጥቅስ ነው፣ ለጴንጤው ሌላ ጥቅስ ነው የሚጠቅሱት፣ ለተለያየ ነው የሚጠቅሱትና እኛም ወደ ሰዎች ስንሄድ እምነታቸውን አውቀን በእምነታቸው ጥቂት ግንዛቤ ቢኖረን ጠቃሚ ውይይቶችን ማድረግ እንደምንችል አስባለሁና system ኡን በዚህ መልኩ ብንጠቀምበት መልካም ነው ብዬ አስባለሁ። ሌላው አውዱን የጠበቀ የወንጌል ስርጭት ብንጠቀም፣ ለምሳሌ የማህበረሰቡን ችግር በመፍታት በማህበረሰብ ውስጥ ያሉት issue ዎችን በመወያየት ለዛ የሚሆን የወንጌል ስርጭት በማድረግ የወንጌል ስርጭቱን መስራት እንችላለን ብዬ አስባለሁ።
አሚን። እግዚአብሔር ይባርክ ፓስተር ወሰን። በጣም ጥሩ የሆኑ ምሳሌዎችንም ጨምሮ ብዙ ለወንጌል ስርጭት የሚጠቅሙ ነገሮችን ነግሮናል። ብዙ የሚጨምረው ባይኖርም የመጀመሪያ ለመናገር የምፈልገው ወንጌል የማሰራጨት ወይንም ወንጌል የመመስከር ምርጫ እንደሌለን በተለይ በክርስቶስ የዳንን ሰዎች ልናውቅ ይገባል። መጽሐፍ ቅዱሳዊ ትእዛዝ ነው። እግዚአብሔር በእኛ በኩል ነው ወንጌልን ለሌሎች ሊያዳርስ የሚፈልገውና ይሄኛው ሁላችንም የሚያካትት እንደሆነ ማወቅ፣ በተለይ በአሁኑ ዘመን በቤተ ክርስቲያን ደረጃ ብዙ መሪዎች በዚህ ቀዳሚ ሆነው አይታዩም እና የተወሰኑ ሰዎች የወንጌል አገልጋዮች ስራ ሳይሆን የሁሉም ሰው ስራ እንደሆነ ጠንቅቀን ማወቅ፣ በየትኛውም position ላይ ብንሆን ወንጌልን የማሰራጨት ኃላፊነት እንዳለብን ማወቅ። ከዚያ በተጨማሪ በጥቂት በአንድ ሁለት ወይም በሶስት መልኩ ከፍዬ ያስኳቸው፣ የመጀመሪያው ሃይማኖተኛ ሰዎችን ሲገጥሙን፣ ያው በምድር ላይ ስንኖር በሃይማኖት የተሸፈኑ ወይም የተከለሉ ብዙ ሰዎች አሉ። በዛ ውስጥ እውነት አለ ብለው ግን ሃይማኖት አይናቸውን የጋረደባቸው ኢየሱስን እንዳያዩት፣ እኛ እንግዲህ እንዳንዘነጋ መልእክታችን ኢየሱስ ነው ብያለሁ። እሱ ነው ወንጌል እና ኢየሱስን እንዳያዩ ያደረጋቸው ሃይማኖት የተሸፈነባቸው ሰዎችን በምን መልኩ ነው የምንቀርባቸው የሚለውን አንዱን በዛ አቅጣጫ ለማየት መሞከር። ሁለተኛ ሃይማኖት የለሽ የሆኑ ሰዎችን በምን መልኩ ነው የምንቀርባቸው? በሶስተኛ ደረጃ ደግሞ እምነት ኖሯቸው ወደኋላ ያፈገፈጉ ከዛ በኋላ ምናልባት ኃጢአተኞች ነን ብለው ራሳቸውን ጠላት እየኮነናቸው በቃ በዛ ውስጥ ያሉ ሰዎችንስ በምን አይነት የምንደርሰው የሚለውን በእንዲህ አይነት በሶስት አቅጣጫ ውስጥ ለማየት እሞክራለሁ። የመጀመሪያው እምነት ያላቸውን ሰዎች ወይም ሃይማኖተኛ ሰዎችን ሃይማኖታቸውን ያለማንቋሸሽና ማክበር እንደሚገባን ማወቅ ይገባናል። ሰዎች ያ ነገር እውነት ነው ብለው ነው የተረዱት። ስለዚህ እኛ እውነት ያልነውን ነገር ለማስረዳት እነሱ እውነት የሚሉትን ነገር ማንቋሸሽ አይጠበቅብንም። ይልቁንም በማክበርና በአክብሮት በተሞላ መልኩ የነሱን እምነት እና የኛን እምነት ልዩነቱን ለማሳየት መሞከር። ብዙ ጊዜ ብዙ አይደለም ችግራቸው፣ ጥቂት ነገር ነው። ጌታችን ኢየሱስ ክርስቶስ በምድር በመጣ ጊዜ አብርሃም አባት አለን ብለው ይከራከሩ ነበረ አይሁዶች። እና ጌታ ግን ስለዛ ሲነግራቸው አብርሃም እኔን ቀኔን ሊያይ ይመኝ ነበር ብሎ ነበር የመለሰላቸው። እና እሱ ማን እንደሆነ ለመግለጥ እንጂ ጥረቱ የእነሱን ሐሳብ ለማቆሸሽ አልነበረም። ስለዚህ ሁል ጊዜ ሐሳቡ ላይ መልእክቱ ላይ ብናተኩር፣ ሃይማኖታዊ ክርክሮችን ትተን መልእክታችን ላይ ብናተኩር በጣም ጥሩ ነው ብዬ አስባለሁ። አንደኛ የተለያዩ ሃይማኖት ሊሆን ይችላል። የማንኛውም ሃይማኖት ተከታይ ቢሆን ሃይማኖታቸውን ሳንነካ ሐሳቡ ላይ ምንድነው የተረዱት፣ ምንድነው ያልተረዱት፣ ምንድነው የሳቱት የሚለው ላይ focus አድርገን ኢየሱስን በትክክል መንገር ይገባናል።
ሃይማኖት የለሽ ሰዎች ደግሞ የሚያምኑት በ reason ነው ወይም በማስረዳት ነው፣ ማለት reason out ያደርጋሉ።
ለዛ ነው
ስለዚህ ብዙ ጊዜ እነሱን ለማስረዳት logical reason ኦችን መጠቀም፣ ምክንያቱም እንደዛ ስለሆነ እነሱ በአይምሯቸው ውስጥ አንድን ነገር tangible የሆነ ማስረጃ ይፈልጋሉ።
እንጂ።
ማስረጃ ስጠን ብለው የመከራከር ሙግት ነው ያላቸው። ስለዚህ ያንን ማስረጃችን የምናቀርብበት ጥሩ የሆነ evidence ያለው አነጋገርና logic ብንጠቀም በቀላሉ ሊረዱት ይችላሉ።
The conference is now in question and answer mode.
ይህንንም እንደ አንድ አማራጭ ልንይዝ ይገባል። በመጨረሻ እምነት ኖሯቸው በክርስቶስ ኖረው ግን በድካም ወይም በጠላት ማታለል ምክንያት ወደ ዓለም የገቡ ሰዎች አንዳንድ ጊዜ ያለው ሰዎች ከእግዚአብሔር ቤት ርቀው የተለያየ አይነት በተለይም አሁን በምድራችን ወይ ዘፋኝ ሲሆኑ ወይ አንድ መጠጥ ቤት ሲታዩ በቃ ቀጥታ ሄዶ እነሱን የመቀጥቀጥ እንደዛ አይደለም። ፍቅር ማሳየት ያስፈልጋል። ፍቅራችን ሁልጊዜ ሰዎችን ሊስባቸው ይገባልና እነሱን ደግሞ በፍቅር ሆነን መድረስ ሌላ አማራጭ ነው ብዬ አስባለሁ። በአጠቃላይ ብዙ የሚሰጡ ኮርሶች አሉ በቤተ ክርስቲያንም በተለያየ አካባቢም። ከዛ በተጨማሪ ራሳችን ከእግዚአብሔር ጋራ ቀርበን የእግዚአብሔርን ሐሳብ ለመረዳት አሁን ወደሚቀጥለው ጥያቄ እንደረደራለሁ። ከመንፈስ ቅዱስ ጋርና በጸሎት ያለን የህይወት ደግሞ ልምምድ ፓስተር ወሰን ቅድም በነገረን ምሳሌ እንደነገረን ምሪትን ስለሚሰጠን በዛ አቅጣጫ መሄድ ይገባናል። በዚህ ላይ በኋላ የምጨምረው ይኖራል። አሁን ግን በቀጥታ ፓስተር ፍቃዱ ገብተህ የመንፈስ ቅዱስንና የሰውን ድርሻ በወንጌል ስርጭት ውስጥ ያለውን ትነግረናለህ። እግዚአብሔር ይባርክ።
አሜን አሜን። ዳንዬ ጌታ ኢየሱስ
ፓስተር ፍቃዱ
አብዝቶ አብዝቶ ይባርክ።
አሜን።
ነው
ይሰማል፣ ቀጥል።
ይሰማል?
አዎ ይሰማል። ይቅርታ እኔ ዘግቼው።
እሺ፣
እሺ።
ጌታ ኢየሱስ አብዝቶ ይባርክ። ፓስተር ወሰን ጌታ ኢየሱስ አብዝቶ ይባርካችሁ። እንግዲህ በወንጌል ስርጭት ውስጥ የሰው ድርሻና የመንፈስ ቅዱስን ድርሻ መለየት እጅግ እጅግ በጣም በጣም አስፈላጊ ነው ወገኖች። በ evangelism ውስጥ ሰው የራሱ የሆነ ድርሻ አለው፣ መንፈስ ቅዱስ የራሱ የሆነ ድርሻ አለው። ይሄንን በደንብ አድርገን እንድንረዳ ማቴዎስ ወንጌል ምዕራፍ 28 ከ19 እስከ 20 ብንመለከት መልካም ነው ብዬ አስባለሁ። ምን ይላል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ይላል። እንግዲህ እዚህ ጋር የምንመለከተው የመጀመሪያው የሰው ድርሻ መሄድ፣ ወንጌል መሄድ ይጠይቃል። ኢየሱስ ክርስቶስ ሲሄድ እንመለከታለን። ሐዋርያቱ ሲሄዱ እናያለን። መሄድ የመጀመሪያው የሰው ድርሻ ነው። በጸሎት፣ በፍቅር፣ በቅን ልብ፣ በእግዚአብሔር ላይ በመደገፍ ልንሄድ ይገባል። ይሄ ከሰው expect የሚደረግ ነው። ከእያንዳንዱ አማኝ expect የሚደረግ ነው። ዳግም ከተወለደ ኢየሱስን ከሚከተል አማኝ የሚጠበቅ ነው። የኛ ድርሻ መመስከር ነው ወገኖች። ማዳን የእግዚአብሔር ስራ ነው። እኛ መስክሩ እንጂ አድኑ አልተባለም። ይህንን በጣም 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 በግልጽ ልንረዳ ይገባል ወገኖች። ምስክር ትሆናላችሁ ተብለን የተጠራ የሚያድን ጌታ ነው። የማዳንን ስራ የሚሰራው መንፈስ ቅዱስ ነው። መስበክ፣ ማስተማር፣ ማጥመቅ እነዚህንና እነዚህን የመሳሰሉት የሰው ድርሻ ናቸው። እንዴት አድርገን በግል፣ በጋራ የህይወት ምስክርነትን በመናገር፣ በስነ ጽሁፍ፣ በመስዋዕትነት፣ ሚዲያዎችን በመጠቀም፣ የተገኘው ሁሉ አጋጣሚ በመጠቀም ወንጌል ሰው ልጆች ጋር እንዲደርስ የኛ የበኩላችንን መወጣት መቻል አለብን። አሁን በዚህ ዘመን social media ዎች ጥሩ ናቸው ወንጌልን ለማድረስ።
Social media በጣም ጥሩ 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 ground ነው የማዳኑ ወንጌል ለፍጥረት ሁሉ ለማድረስ። ቤታችን ተቀምጠን በፍቅር፣ በጸሎት፣ በትህትና በመላው ዓለም ይህንን ወንጌል ማድረስ እንችላለን። ተቃውሞ ይኖራል፣ ስድብ ይኖራል፣ የተለያዩ ነገሮች ነው expect እናደርጋቸዋለን ወንጌል ዋጋ ስለሚያስከፍል ማለት ነው። ስለዚህ የእኛ ድርሻ መሄድ ነው። መሄድ አለብን ወገኖች። ምድር ላይ ያለ ህይወት ተገድቦ ነው የተሰጠን፣ ተለክቶ ነው የተሰጠን። Forever አንኖርም እዚህ ምድር ላይ። ይሄንን ማወቅ አለብን ሁላችን። ቀናችን ሲሞላ፣ ቀናችን ሲፈጸም እችን ምድር ለቀን እንሄዳለን። እዚህ ምድር ላይ ተለክቶና ተገድቦ የተሰጠን ዘመን for the sake of gospel፣ ስለ ወንጌል ነው። እድሜ በምድር ላይ የተጨመረ ወገኖች። አለበለዚያ እንደ ዳንን መሄድ ነበረ። ስራ ስላለ፣ assignment ስላለ፣ ይህንን የምስራች ወንጌል፣ ይህንን የእርቅ ወንጌል፣ ይህንን የቤዛነትና የድህነት ስራ ለሰዎች በቅንነት በፍቅር ማድረስ assignment ስላለን ነው እዚህ ምድር ላይ ያለነው። ከይቅርታ ጋር ይሄንን assignment ብዙዎቻችን የዘነጋን ይመስለኛል። እኛ ብቻ አይደለም፣ local church ኦችም ይሄንን assignment የዘነጉ ይመስለኛል። ምክንያቱም ወንጌል ተኮር like አዳዲስ ነፍሳትን ተኮር የሆነ መልእክቶች ሲዘጋጁ አትመለከቱም። ስልጠናዎች ሲሰጡ አንመለከትም። በጀቶች ለዚህ አገልግሎት ከፍ ያለ እንትን ሲያዝላቸው አንመለከትም። አንድ ቤተክርስቲያን ጤናማ ነች የሚባለው፣ አንድ ቤተክርስቲያን በትክክል ሕያው ነች የሚባለው ወንጌልን ምስክርነትን ማዕከል አድርጋ ስትንቀሳቀስ። እንደውም እኮ አሜሪካ ውስጥ እንትን ተሰርቶ፣ data ዎች ተሰርቶ በአንድ ቤተክርስቲያን ውስጥ፣ ስለ አበሻው ነው እየነገርኳቸው ያለው፣ በአንድ ቤተክርስቲያን ውስጥ በአመት 300 ምዕመን ያላት church አምስት ሰው ወደ ጌታ ካመጣች ትልቅ ትርፍ። That much እንደወረድን እኮ ነው የሚያሳየው። ስለዚህ መሄድ አለብን። ድሆች ጋር መሄድ አለብን። ችግረኞች ጋር መሄድ አለብን። ፍጥረት ሁሉ ጋር በቅንነት፣ በትህትና፣ በአክብሮት መሄድ አለብን። መሄድ ይጠይቃል ወንጌል። ማስተማር፣ ማጥመቅ፣ እንዴት አድርገን እናስተምር፣ የ linear style እንከተል፣ በኢትዮጵያ context secular style እንከተል። ይሄ ራሱ ሰፊ ጥናት ይጠይቃል። ነጮቹ ግን በደንብ አድርገው ሰርተዋል። በዚህ area የትኛው ነው successful የሚያደርገን የሚለው። ወደ መንፈስ ቅዱስ ስንመጣ ሰዎችን ልባቸውን የሚያነሳሳ፣ የሚነካ፣ የሚቀይር መንፈስ ቅዱስ፣ የመንፈስ ቅዱስ ብቻ። እኔ ተናግሬ ሰውን መለወጥ አልችልም። እኔ ተናግሬ ሰዎችን መቀየር አልችልም። ሰዎችን መቀየር፣ መንካት፣ ለውስጥ ውስጠኛቸው ለሆድ ጉድጓዳቸው መናገር የሚችል ጌታ መንፈስ ቅዱስ። እንደው የሐዋርያት ስራ የሚባለው መጽሐፍ ስታጠኑና ስታዩ የመጽሐፍ ቅዱስ ተማሪዎች የመንፈስ ቅዱስ ስራ ነው መባል አለበት ብለው የሚያስቀምጡት እስማማለሁ። ጌታ ኢየሱስ አንድ ነገር ነግሯቸው ይሄንን ተልእኮ ሰጥቷቸው ለመውጣት ግን ኃይል ያስፈልጋቸዋል። ለመውጣት ግን መንፈስ ቅዱስ ያስፈልጋቸዋል። ለመውጣት ግን ኃይል ያስፈልጋቸዋል። ያለ ኃይል ያለ መንፈስ ቅዱስ ወንጌል ስርጭትን እንዳታስቡት ነው ያላቸው። ጠብቁ ነው ያላቸው። እነሱንም አይታችሁ ከሆነ upper room ላይ ወጥተው ሲጾሙ ሲጸልዩ በአንድ ልብ፣ በአንድ ዓላማ፣ በአንድ ጎል፣ በአንድ purpose ሲዘጋጁ መንፈስ ቅዱስ ሲመጣ ትመለከታላችሁ። እንደው የመጀመሪያው ስጦታ የተገለጠው ልሳን ነው። አይታችሁ ከሆነ ሐዋርያት ሥራ ምዕራፍ 2 ላይ። ይሄ ልሳን ግን ለወንጌል ስርጭት ጥቅም ሲሆን ነው የምትመለከቱት በ16 ቋንቋ። ማንኛውም ስጦታ ለ evangelism purpose መዋል አለበት። በነገራችን ላይ revival አለ የሚባለው የነፍሳት ድህነት ሲኖር revival በዛም define የሚደረገው። በዩኒቨርሲቲ ደረጃ Pentecostal distinctive የሚባሉ class ኦች አሉና እነዛ class ላይ define የሚደረገው revival ካለው የመንፈስ ቅዱስ መገለጥና አብርሆት ጋር የሰዎች መዳን፣ የሰዎች ወደ እግዚአብሔር መንግስት መፍለስ፣ በዛ ነው revival define የሚደረገው። የመጀመሪያው ስጦታ ልሳን። በዚህ ልሳን አማካኝነት ግን ወንጌል ነው ሲተላለፍ የምትመለከቱ። ይህንን የሰሙ ሰዎች ደግሞ ምላሽ ሲሰጡ እንመለከታለን። ጌታ ኢየሱስ ምንድን ነው ያላቸው? ኃይል በተቀበላችሁ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮች ትሆናላችሁ ይላል። ያለ መንፈስ ቅዱስ evangelism አይታሰብም። መንፈስ ቅዱስ መጣ። ኢየሱስ በ order እንደነገራቸው በመንፈስ ቅዱስ ኃይል ይህንን ሲያከናውኑ ትመለከታላችሁ። በኢየሩሳሌም ሐዋርያት ሥራ ምዕራፍ 3 ጀምሮ እስከ ሐዋርያት ሥራ ምዕራፍ 6 ድረስ ታያላችሁ። በይሁዳና በሰማርያ ከሐዋርያት ሥራ ምዕራፍ 6 ቁጥር 8 እስከ ሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ፣ እስከ ምድር ዳርቻ ሐዋርያት ሥራ ምዕራፍ 13 እስከ ሐዋርያት ሥራ ምዕራፍ 28 እስከ መጨረሻው ድረስ ትመለከታላችሁ። በተለይ በዚህ እስከ ምድር ዳርቻ ባለው አገልግሎት ውስጥ ጳውሎስ በስፋት ሲሳተፍ እንመለከታለን። ሶስት የወንጌል ጉዞዎችን አድርጓል። Missionary journey አድርጓል። የመጀመሪያውን የወንጌል ጉዞ በሐዋርያት ሥራ ምዕራፍ 13 ቁጥር 1 እስከ ሐዋርያት ሥራ ምዕራፍ 14 ቁጥር 28 ሲያደርግ እንመለከታለን። ሁለተኛውን የወንጌል ጉዞ ሐዋርያት ሥራ ምዕራፍ 15 ቁጥር 36 እስከ ሐዋርያት ሥራ ምዕራፍ 18 ቁጥር 22 ሲያደርግ እንመለከታለን። ሶስተኛው የወንጌል ጉዞ ከሐዋርያት ሥራ ምዕራፍ 18 ቁጥር 23 እስከ ሐዋርያት ሥራ ምዕራፍ 21 እስከ ቁጥር 15 ድረስ ሲያደርግ እንመለከታለን። ወንጌል ስርጭት ያለ መንፈስ ቅዱስ አይታሰብም። ስለዚህ ከመንፈስ ቅዱስ ጋር strong የሆነ relationship ሊኖር ይገባል። እኔ ባለቤቴን ጥሩ ምሳሌ አድርጌ መጥቀስ እፈልጋለሁ። በጣም ጥሩ ምሳሌ። በጣም የጸሎት ሰው ነች። ከጌታ ጋር strong relationship አላት። በሄደችበት ቦታ ሁሉ ወንጌል ትመሰክራለች። ነጭ የለም ጥቁር የለም ላገኘችው ሰዎች አልቅሰው የሚያዳምጡ ስቅስቅ ብሎ አልቅሰው ማለት ነው። መኪናዋን አቁማ homeless ኦች ትናገራለች። ጥሩ relationship አላት። መንፈስ ቅዱስን ማዳመጥ፣ መንፈስ ቅዱስ ድፍረት ይሰጠናል። መንፈስ ቅዱስ ምሪት ይሰጠናል። መንፈስ ቅዱስ ጥበብ ይሰጠናል። መንፈስ ቅዱስ እንዴት approach እንደምናደርግ ያስታውቀናል። ስለዚህ በወንጌል ስርጭት ውስጥ መንፈስ ቅዱስ ትልቁ ትልቁ ድርሻ ነው። እሱ ድርሻ ውስጥ እኛ መግባት የለብንም። መለወጥ፣ መውቀስ፣ አይኖቻቸው እንዲበራ ለወንጌል ልባቸው እንዲከፈት የማድረግ የመንፈስ ቅዱስ ድርሻ ነው። የእኛ ድርሻ በፍቅር ሄዶ መስበክ፣ በፍቅር ሄዶ የማዳንን ወንጌል መንገር በትህትና በቅንነት። ያን ጊዜ መንፈስ ቅዱስ ክርስቶስን በሰዎች ውስጥ ሲያከብረው እናያለን። መንፈስ ቅዱስ ያን ጊዜ ክርስቶስን በሰዎች ሕይወት ውስጥ ሲያልቀው ለዚህ ጌታ እንዲንበረከኩ ሲያደርጋቸው እንመለከታለን። የሚንበረከክ ሰው ሰው ፊት መቆም ይችላል። ከመንፈስ ቅዱስ ጋር genuine relationship ያለው ሰው each and every አጋጣሚ እንደ divine appointment ይጠቀማል። እኔ አንድ የምወደው ሰው አለ። ይገርመኛል። ለወንጌል ስርጭት system የሚጠቀምበት በጣም ይገርማል። ሬስቶራንት አበሻ ሬስቶራንት ይገባና ውሃ ይላል። ውሃ ሲሰጡት እጥብ አድርጎ ይጠጣና ኡፍ ይላል። ከዛ አስተናጋጇ የዛሬ 2000 ዓመት የማውቃት ሴት ነበረች ይላል። እና ምን ማለት ነው? ተገርማ ይሄ 50 ዓመት 100 ዓመት ያልሞላው ሰውዬ እንዴት 2000 ዓመት ብላ ስትጠይቀው ዮሐንስ ወንጌል ምዕራፍ 4 ላይ ሄዶ ወንጌል gas station ሄዶ እቃ ያነሳና "Is that free?" ብሎ ይጠይቃል። "Nothing free in America" ብሎ
The conference is now in presentation mode.
ክብር ምናልባት አዎ አለ።
ዳኒ ያለው
ቀጥል ቀጥል። ድምፅ ስለሰማሁ ነው የዘጋሁት። ቀጥል።
Gas station ላይ ሄዶ ለወንጌል መግቢያ ይጠቀማል። ዕቃ ያነሳና ነፃ ነው ይላቸዋል። አሜሪካ ነፃ የለም ሲል ክርስቶስ ኢየሱስ እግዚአብሔር ነፃ አውጥቶታል ብሎ እውነትን በፍቅር ይናገራል ማለት ነው። ስለዚህ በወንጌል ስርጭት ውስጥ የኛ ድርሻ መሄድ፣ በቅንነት በፍቅር መናገር፣ ሌላውን ደግሞ የመለወጡ የመቀየሩ ልብ የመንካቱ የማዳኑ የመለወጡ ስራ ለመንፈስ ቅዱስ ነው። መንፈስ ቅዱስ ይሄንን ስንተውለት፣ በሱ ላይ ስንደገፍ፣ በሱ ላይ ስንጥል የኛ የንግግር ጥበብ አይደለም ሰዎች ልባቸውን የሚነካው። ጥበብ ያስፈልጋል አምናለሁ። ግን በመንፈስ የሆነ ሲሆን በቃ መንፈስ ቅዱስ ነው የሰውን ውስጥ ውስጠኛ የሆድ ጎጆ የሚነካው። ስለዚህ በወንጌል ስርጭት ውስጥ የእኛ ድርሻ መሄድ፣ በቅንነት የማዳኑ የምስራች መናገር። እዚች ጋር አንድ ነገር ልናገር ውስጤ ላይ በጣም ስላለ ብዙ ሰዎች ራሳቸውን መቀበል እያቃታቸው ነው ያሉት። ኃጢአተኞች እንደሆኑ፣ እንደማይረቡ፣ በቃ ማንም እንደማይወዳቸው ተስፋ የቆረጠ ሰው ኑሮ ነው በጣም ብዙ ሰዎች። ስለዚህ እንደዚህ አይነት ሰዎችን ቀርበን በፍቅር እግዚአብሔር ሰዎችን እንደሚወድ ምንም አይነት precondition በሌለው ሁኔታ እንዲሁ ዓለምን እንዲሁ የወደደ ይሄ God kind of love፣ ይሄ agape love ለእነሱም እንደሆነ መንገድ ከዛ በኋላ የመንፈስ ቅዱስ ስራ ሲለውጥ ሲነካ ሲቀይራቸው መመልከት እንችላለን። በጳውሎስ ሕይወት ውስጥ ሶስት missionary journey ዎች ሲያደርግ መንፈስ ቅዱስ ነው ሲረዳው የምንመለከተው። በሰማርያም ፊልጶስን ነጥቆ በከተማይቱ ላይ ወንጌል እንዲሰራጭ ያደረገው መንፈስ ቅዱስ ነው። በኢየሩሳሌምና በይሁዳም ከበዓለ ሃምሳ ጀምሮ 3000 ሰው 6000 ሰው እንዲድን ያደረገው መንፈስ ቅዱስ ነው። ስለዚህ ከመንፈስ ቅዱስ ጋር genuine fellowship relationship ሊኖረን ይገባል። Relationship ኡ በ guidance በእሱ ላይ በመታመንና በመደገፍ ሊጠነክር ይገባል። እኛና መንፈስ ቅዱስ ተስማምተን ስንቆም ወንጌል ይሰራል። እግዚአብሔር ሰዎችን ያድናል። ብዙዎች ወደ እግዚአብሔር መንግስት ይጨመራሉ። እግዚአብሔር ክብሩን ይወስዳል። ጌታ ኢየሱስ ይባርክ።
አሜን። እግዚአብሔር ይባርክ ወንድማችን ፓስተር ፍቃዱ። ሰፊ ነገር ነው የነገርከን የሰውንና የመንፈስ ቅዱስን ድርሻ በወንጌል ስርጭት መካከል እንዴት መሆን እንዳለበት ነው የነገረን ወንድማችን። ያው ሁላችን እንደምናውቀው መልእክቱ የኛ አይደለም፣ መልእክቱ የእግዚአብሔር መልእክት ነው። በጣም የሚገርመው እንደ ፖስተኛ አስቡት። አንድ ፖስተኛ ወደ ቤታችን ይዞ የሚመጣው የፖስታ mail የላከውን ነው የሚያደርሰው እንጂ የራሱ አይደለም። ስለዚህ የዛ ፖስተኛ ስራ በስርዓቱ ያንን ፖስታ ለኛ ማድረስ ነው። ልክ እንደዚሁ ወንጌል የእግዚአብሔር መልእክት ነው ለሰው ልጆች፣ ለተወሰኑ ሰዎች ሳይሆን ለሰው ልጆች በሙሉ የእግዚአብሔርን ፍቅር የተገለጠበት የደስታ መልእክት ነው ለነዛ ሰዎች። እነዛ ላይገባቸው ይችላል፣ ስላላወቁት ነው። ስለዚህ ያንን መልእክት እኛ ልናደርስ ስንሄድ እንዴት ማድረስ አለብን? መልእክቱ መልእክተኛ እንዳለው እኛ ደግሞ እንደ መልእክተኛ ያንን መልእክት በክብር ይዘን ልናደርስ ይገባል። እና የመንፈስ ቅዱስ ድርሻ ስንል መንፈስ ቅዱስ እግዚአብሔር ነው። እሱ ያንን እውነት ይገልጥላቸዋል። እኛ ደግሞ ያንን ይዘን ስጡ የተባልነውን ነገር እናደርሳለን። እና በጣም ከመንፈስ ቅዱስ ጋር ህብረት የሚያደርግ ሰው በወንጌል ስርጭት ጊዜ successful ነው የሚሆነው። ምክንያቱም የሰውን ልብ ማንም ማሸነፍ አይችልም። አንዳንድ ጊዜ ብዙ አያለው ሰዎች እንደውም በራሳቸው ይወጡና ይታገሉ ይታገሉ ይታገሉና frustrate አድርገው ይመጣሉ። አልዳኑም እንዲህ አልሆኑም ሰዎች። እኛ እኮ የማዳን እንዲድኑ result oriented መሆን የለብንም። እንደዛ አይደለም። ውጤቱን ለእግዚአብሔር ነው የምንተወው። ኃላፊነቱን መወጣት ነው። በፍቅር የእግዚአብሔርን መልእክት ማድረስ ነው። ኢየሱስን ለሰዎች ማድረስ ነው። ኢየሱስ እንደሚወዳቸው ለሰዎች መንገር ነው። የሰዎችን እንቆቅልሽ መፍታት የሚችል ኢየሱስ እንደሆነ፣ እሱ ስለ ሰው ልጆች ኃጢአት እንደሞተና እንደሚወዳቸው። ብዙዎቹ እኛ ሃይማኖት አለን አያስፈልገንም፣ ሃይማኖት መጨመር የሚመስላቸው አሉ። ሃይማኖት መጨመር ሳይሆን የእግዚአብሔርን እውነት መግለጥ እንደሆነ ልናስረዳቸው ይገባል። ሃይማኖት ጨምሩም ለውጡም ማለትም የለብንም። ያም አይደለም ዓላማችን። እና ይህንን በደንብ አስይዘን የመንፈስ ቅዱስን ድርሻ አስቀድመን መሄድ አለብን፣ ማወቅም አለብን። አንዳንዴ የእሱን የእግዚአብሔርን ስራ ልንሰራ ስንከራከር እንገኛለን። ሰዎችን የሚቀይር ጌታ ነው። አንዳንዴ መልእክቱን በፍቅር ሳይቀበሉን ሄደው ግን በኋላ ቆይተው መልእክቱ ልባቸውን ይነካቸዋል እና እኛ መልእክቱን ማድረሳችን ነው ትልቁ ኃላፊነት ልላችሁ ነው። ፓስተር ወሰን የተወሰኑ ሀሳቦች ይጨምርና ካለን ጊዜ የተነሳ ለቅዱሳኖች ትንሽ እድል መስጠት አለብኝ። በመጀመሪያ ግን እዚሁ ፌስቡክ ላይ የማየውን አንድ ጥያቄ ፓስተር ወሰን እሱ ላይ እንጀምርና ከዛ አንተ በዚህ በመንፈስ ቅዱስ ድርሻ ላይ ጥቂት ነግረህን ወደ መስመሩ ተመልሼ ከቅዱሳኖች ጥያቄ ወስዳለሁ ወይም አስተያየት። ሰዎችን በመጀመሪያ ስንቀርብ እንዴት እንቅረብ ትላለች ሚሚ። የተለየ መንገድ ወይም ቴክኒክ አለ ወይ የሚል ነገር ነው። ይህንን ሀሳብ በወንጌል ስርጭት ላይ የምትነግራት ካለ ምሳሌም ካለ ትነግራታለህ። እግዚአብሔር ይባርክ። በዛው አቅጣጫ ትንሽ ጨመር አድርገህ ሀሳብ።
እሺ፣ እንግዲህ ትልቁ ምሳሌያችን የጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ያለውን ምሳሌ ነው መጠቀም ያለብን። ጌታችን ኢየሱስ ክርስቶስ ሳምራዊቷን ሴት ለማግኘት የምሳ ሰዓቱን ነው ያጠፋው። የኒቆዲሞስን ለማግኘት ደግሞ የእንቅልፍ ወይም ደግሞ የእረፍት የማታ ሰዓቱን ነው። ምክንያቱም በሌሊት ነው ኒቆዲሞስ ወደ ኢየሱስ የሄደው እና ይሄ personal evangelism በኢየሱስ ሕይወት ውስጥ እንመለከታለን። ይችን ሳምራዊቷን ሴት ሲያገኛት ጌታችን ኢየሱስ ክርስቶስ የመጀመሪያው ጥያቄ ውሃ ጠጪኝ ብሎ ነው የቀረባት። እና እናንተ አይሁዳዊ ነን እኛ ደግሞ የሳምራውያን ነን እና ምክንያቱም ህብረት የላቸውም። አይሁዶቹ እኛ ነን እውነተኛ አይሁድ ስለሚሉ እናንተ ደግሞ በምርኮ በነበራችሁበት ጊዜ ቃል ኪዳናችሁን አልጠበቃችሁም ብለው ስለሚያስቡ ከሳምራውያን ጋር ህብረት አያደርጉም። ግን ኢየሱስ ክርስቶስ በነበረበት ዘመን ወደ ሰማሪያ ያልፍ ዘንድ ግድ አለው ነው የሚለው እና የወንጌል መመስከር ስንወጣ border እንዳይኖረን፣ ብሔር ተኮር እንዳንሆን፣ ሁሉንም ሰዎች ለመድረስ የምናስብ ሰዎች እንድንሆን አስባለሁ እና ውሃ ጠጪኝ ብሎ ነው የቀረበው። ከዛ እየተወያዩ እየተወያዩ ነው መጨረሻ ላይ ዋናውን ሀሳብ የነገራት ማለት ነው። ከዚህ በፊት አንድ ሰው ወንድሟ atheist እንደሆነ ግን መመስከር እፈልጋለሁ፣ ሁልጊዜ መሰክራለሁ፣ አይሰማኝም፣ እባክህ አንተ ጋር አመጣውና መስክርለት አለችኝ። እና በጣም እሺ አልኳት። ደስ ነው ያለኝ ስትነግረኝ። ሰውየው philosophy አስተማሪ ነው፣ ዶክተር ነው እና ነግራኛለች። Atheist ነው፣ እንደገና ፍልስፍና ያጠና ሰው ነው። ከዚህ የተነሳ በጣም ያስቸግርሃል ምናምን ብላኝ ነበርና ይሄ ሰው ሲመጣ ያው ሬስቶራንት አለን እኛ ምግብ ቤት አለን። እዛ ምግብ ቤት ነው ጥሩ ምግብ ቤት አለ ብላ ነው ያመጣችው እንጂ ለመመስከርም አይደለም ያመጣችው። ምግብ ልትጋብዘው እንዳመጣችው አድርጋ ነው ያመጣችው። ከዛ በኋላ አስተዋወቀችኝ። ምግብ እየበላ ማውራት ጀመርን ማለት ነው። እንግዲህ ይሄ atheist ነው ትለኛለች ሴትየዋ። Atheist ነው እምነት የለውም፣ አንተ ደግሞ እምነት አለ ንገረው ትለኛለች። እና ሰውየው እኔ አሁን ምግብ ልበላ ነው የመጣሁት ነው ያለው። እና ዛሬ ተዋውቄ ዛሬ ስለ እምነቴ ልነግርህ አይገባኝም አለኝ እሱ። ምናልባት ስለ እምነት ማውራት ከፈለግን ጊዜ ልስጥህና ወይም ደግሞ ሌላ ጊዜ መተን እናወራለን አለኝ። እና እኔም አመንኩበት። ምክንያቱም ዛሬ መጥቶ ዛሬ ወደ ሀሳቡ መሄድ እንደማይቻል አወቅኩ። ግን እችን እድል ደግሞ መጠቀም አለብኝ ብዬ አሰብኩኝ ማለት ነው። መብቱን አክብሬለታለሁ። ግን ደግሞ እሱ ጋር መምጣት እንዳለብኝ አሰብኩና በግሪክ ደቀ መዝሙር ምንድን ነው ብዬ አሰብኩት ማለት ነው። እንዴ በግሪክ እኮ ደቀ መዝሙር ማለት እኮ ተከታይ ተማሪ ነው ብሎ በጣም ማብራራት ጀመረ ማለት ነው። እና እነ አርስቶትል ነበር፣ እነ ፕላቶ ነበራቸው፣ ሁሉም ደቀ መዝሙር አላቸው፣ ተከታይ አላቸው፣ አስተማሪ አላቸው እያለ ሲያወራኝ ኢየሱስም እኮ ደቀ መዝሙር አለው አልኩት ማለት ነው። አዎ ደቀ መዝሙር እኮ እንደ ፈላስፋ ነው እንግዲህ እሱ የሚያየው ኢየሱስን። ኢየሱስ በጣም ደቀ መዛሙርቱ ነበሩት፣ ያስተምራቸው ነበር፣ train አድርጓቸዋል፣ coach አድርጓቸዋል እያለ ወደ መጽሐፉ ወደምፈልገው ሀሳብ መጣልኝ ማለት ነው። ከዛ በኋላ ጳውሎስም ነበረው ብዬ ስነግረው ጳውሎስም የኢየሱስ ተከታይ ነበር ስለው ጳውሎስንም አምናለሁ አለኝ። ምክንያቱም ጳውሎስ በሄደበት አሁን እህቴ ለጠየቀችኝ ጥያቄ እሱን ነው ማንሳት የምፈልገው። ጳውሎስ በሐዋርያት ሥራት ምዕራፍ 17 ላይ የግሪክ ሰዎች ፈላስፎች ናቸው። ፍልስፍና ደግሞ የሚያጠኑ ሰዎች መከራከር ነው የሚወዱት። Evidence ይዘው በዛ evidence እውነት አለኝ ብሎ መከራከር ነው የሚወዱት። ስለዚህ ጳውሎስ በአቴንስ በነበሩ ሰዎች መካከል ሲያልፍ ነው የሚለው ለማይታወቅ አምላክ ብለው የጻፉትን መጽሐፍ አየ፣ ለማይታወቅ አምላክ ብሎ እና መንፈሱ ተበሳጨ ነው የሚለው። እንግዲህ ሁለት ነገር ነው ያየው ነገር አለ፣ በውስጡ ደግሞ መንፈሱ ተበሳጨ ይላል።
ነገር ግን በውስጡ ያለውን ይዞ ለነዚህ ለግሪክ ሰዎች ምንድን ነው ያላቸው? ይሄ የማይታወቅ አምላክ ብላችሁ የምትናገሩትን ወይም ደግሞ የሰራችሁትን ሐውልት እኔ እነግራችኋለሁ ነው ያላቸው። ስለዚህ ስለማይታወቅ አምላክ ብሎ የሚታወቀውን አምላክ ስለ ክርስቶስ ነው የነገራቸው። ስለ ክርስቶስ ከነገራቸው በኋላ ብዙዎቹ በዛ መካከል እንዳመኑ መጽሐፍ ቅዱስ ይናገራል። ስለዚህ ጳውሎስ debate ያደርግ ነበር ከፈላስፎች ጋር፣ እውቀት ካላቸው ሰዎች ጋር። ስለዚህ ወደ ሰዎች ስንቀርብ እምነታቸውን ብንረዳ፣ ሰዎች የሚሉትን ሐሳብ ብናቅ፣ ሃይማኖተኛም ሊሆኑ ይችላሉ፣ backslide ያደረጉም ሰዎች ሊሆኑ ይችላሉ፣ እምነትም የለንም ሊሆኑ ይችላሉ። እና እኔ ሃይማኖት የለኝም አለኝ። እምነት የሌለው ሰው የለም፣ አለማመን ራሱ እምነት ነው ነው ያልኩት። ምክንያቱም እያንዳንዳችን ውስጣችን ይሆናል የምንላቸው እምነቶች አሉ። ስለዚህ ከሰውየው ጋር የተነጋገረው ምንድነው? Atheist የሚባል ነገር የለም፣ አለማመን የሚባል ነገር የለም። አለማመን ራሱ እምነት ነው ብዬ ነው የጀመርኩት። እና ከዛ በኋላ ምን እንዲሆን ትፈልግ ነበር ነው ያልኩት። እኔማ መሆን የምፈልገው ስለ ፍትህ ሰዎች መቆም አለባቸው፣ ምክንያቱም ፍትህ እየተዛባ ነው፣ ሰዎች በእኩልነት መዳኘት አለባቸው እያሉ የሚያወጧቸው ሀሳቦች አሉ። Atheist ም ቢሆኑ ሰዎች ግን የሚሏቸው ሀሳቦች አሉ። ስለ ፍትህ እግዚአብሔር ለምን ዝም ይላል? ሰዎች በህፃንነታቸው የካንሰር በሽተኛ ሲሆኑ እግዚአብሔር ካለ ለምን ዝም ይላል? ይሄን ጥያቄ ነው የሚጠይቁት በአብዛኛው። ስለዚህ ለነዚህ አይነት ነገሮች መልስ ለመመለስ እግዚአብሔር መቼም የ philosophy ትምህርት አይደለም መጽሐፍ ቅዱስ፣ የሳይንስ ትምህርት አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስ ሰዎች በክርስቶስ ኢየሱስ አምነው የዘላለም ሕይወት እንዲያገኙ ነው። ሰዎች ከጥፋት እንዲመለሱ ነው። ሰዎች ወደ እግዚአብሔር እንዲታረቁ የሚናገር መጽሐፍ እንጂ ስለ ሳይንስ የሚያስተምር አይደለም። ግን ምንድነው ከዛ ሐሳብ ወስደን እኛ ለሰዎች የምንናገረውን ነገር ማቅረብ አለብን። ከእስላሞች ጋር እኔ ማውራት እችላለሁ፣ እስልምና ኮርስ ስለወሰድኩ ማለት ነው። ገና እስልምና ውስጥ ስንሄድ ስላሴ ብለን እንጀምራለን። ገና ሳንጀምር ሳንመሰክር ተጣልተን ነው የምንለያየው። እነዚህ ሰዎች በአንድ አምላክ ካመኑ እኛ ለምንድን ነው እግዚአብሔር አንድ ነው ብለን መመስከር የሚያቅተን? ለምን ተጣልተን እንለያያለን? ዋናው መልእክታችን ክርስቶስን በማመን ሰው የዘላለም ሕይወት ያገኛል የሚለውን ሐሳብ ሳንናገር ተጣልተን ነው የምንለያየው። ከኦርቶዶክሶች ጋር ልክ እንደዚሁ ማለት ነው። ማርያም ታማልዳለች አታማልድም በሚለው ይጀመርና ገና ሳንናገር ሐሳቡን ትተን ወደ ሌላ እንሄዳለን ማለት ነው። ስለዚህ ሰዎች ጋር ስንመሰክር ወደኛ ሐሳብ እስኪመጡ ድረስ፣ በግንኙነታችን ጠንካራ እስኪሆን ድረስ፣ የምንናገረውን ሐሳብ እስኪቀበሉን ድረስ ጠንካራ የሆነ ህብረት መፍጠር እንዳለብን አስባለሁ። ከዛ በኋላ ነው ሰዎች ሊሰሙን የሚችሉት። ምክንያቱም ይሄ one to one የሚባለው የወንጌል ስርጭት ማለት ነው። ስለዚህ ሰዎች በጥያቄና መልስ ቢሆን፣ ይሄን ለማድረግ ደግሞ የቃሉ እውነትን እኛ መያዝ እንዳለብን፣ ስለ እምነታቸው ጥቂትም ቢሆን ልንረዳቸው መቻል እንዳለብን፣ ልንግባባቸው የምንችላቸው አንድ ሊያደርጉን የሚችሉ ነገሮችን በመነጋገር ረጅም ሰዓት ማውራት እንችላለን። ጓደኛ መፍጠር እንችላለን። ቀጠሮ ይዘን ብዙ ሰዓት ማውራት የምንችልባቸው መንገዶች መፍጠር እንችላለን። እና በአንድ ጊዜ ሰዎች ስለ ክርስቶስ ኢየሱስ ስለሚያመልኩት ነገር ተናግረን ተጣልተን እንዳንለያይ፣ ያንን ድልድይ እንዳንሰብር፣ እምነታቸውን በማክበር የእኛንም እምነት በማክበር ግን የምንናገረው ነገር ይሄ እውነት እንደሆነ፣ ምክንያቱም ሁለት እምነቶች ናቸው አይደለም mission የተላኩት እስልምናና ክርስትና ነው። ለሌሎች ሰዎች ወንጌል በማድረስ የሚስፋፋ እምነት እነዚህ ሁለቱ ናቸው። ስለዚህ አምነነው የምንቀረው ሳይሆን ለሌሎች ሰዎች የምናዳርሰው ስለሆነ፣ የተሰጠን ተልእኮ ሌሎች ሰዎች እንዲሰሙት ስለሆነ፣ በየትኛውም ዘመን መከራም ቢኖር ስደትም ቢኖር የተሰጠን ወንጌል ይሄንን እውነት እንድንናገር ስለሆነ በጥበብ መንፈስ ቅዱስ የሚረዳንም እሱ ነው። ጥበብ እንዲሰጠን፣ እውቀት እንዲሰጠን፣ እንዲመራን፣ ልባቸው እንዲያዘጋጅ፣ የእኛንም ልብ ደግሞ እግዚአብሔር አፋችንን ቃል ላይ እግዚአብሔር ቃሉ እንዲያስቀምጥ፣ የሰዎች ልብ እንዲነካ የመንፈስ ቅዱስ ህብረት ያስፈልገናልና በመንፈስ ቅዱስ በሆነ ህብረት በጥበብ ቢሆን፣ በእውቀት ቢሆን፣ ያለ ጠብ ቢሆን፣ በምሳሌ ቢሆን፣ እንደዚህ እንደዚህ አይነት ቴክኒኮችን ተጠቅመን ሰዎችን የወንጌሉን እውነት ማድረስ እንችላለን ብዬ አስባለሁ።
አሜን። እግዚአብሔር ይባርክ ፓስተር ወሰን፣ በጣም ጥሩ አድርጎ ምሳሌን አቅርቦ ነግሮናል። እንግዲህ ይሄ ከዚህ ከተጠየቀው ጥያቄ አንጻር ነው። ሁላችንም ብዙም ትምህርት እንዳገኘንበት አስባለሁ። በተለይም ወንጌልን ለሌሎች ለመመስከር ስንሄድ መልእክታችን ላይ focus ማድረግ አለብን። ሁለተኛ መንፈስ ቅዱስ ስንል እግዚአብሔር የመልእክቱ ዋና ባለቤት ስለሆነ ይመራናል። እርሱ ራሱ ጥበብን ይሰጠናል እና ይሄ ከውስጣችን እንዳይወጣ ሌሎች ብዙ ሀሳቦች አሉ በዚህ አቅጣጫ የምነጋገረው ለሚቀጥለው ሳምንት የምንቀጥልበት። ለአሁን ግን መስመሩን ልክፈትና ምናልባት ከቅዱሳኖች ሀሳብ ካላችሁ በተለይ የወንጌል ሳምንት ስለሆነ ጥያቄ ምናልባት
The conference is now in question and answer mode.
ጥያቄው አስተያየት ያለው ሰው ቶሎ ድምጽ ስማችሁን ትነግሩኝና አንዴ መላኩ።
መላኩ።
እሺ Okay፣ ሌላ ሰው አለ?
መላኩ።
ሌላ ሰው አለ? መላኩን ሰምቻለሁ። እሺ፣ ከዘጋሁት ልዘጋው ነው እንግዲህ። ቶሎ ፈጠን በሉና ስማችሁን አሰሙኝ። እሺ ወንድሜ መላኩ አንተ ነህ፣ ቀጥል በዚሁ።
እሰማለሁ።
ይሰማል? አዎ።
Okay። በጣም ብዙ ትምህርት ነው የተማርኩት። እግዚአብሔር አብዝቶ ይባርካችሁ ፓስተር ወሰን እና ፓስተር ፈቃዱ እንዲሁም facilitator ወንድሜ ዳኒ። እኔ ጥያቄ ምንድን ነው? ይሄ የምጠይቀው ጥያቄ አቋም ከ personal point of view ነው የምነሳው። በዚህ በአሁን ባለንበት ሰዓት የዋናው የወንጌል እንቅፋት ነው ብዬ የማምነው prosperity gospel ነው እና ወንጌል እንዳይስፋፋ ትልቅ እንቅፋት እንደሆነ አድርጌ ነው የማየው። ይሄ prosperity gospel originate ያደረገው እዚህ North America ውስጥ ነው። ብዙዎች ሀቀኛ ክርስቲያኖች ተጋድለዋል ከዚህ boundary ውጭ እንዳይወጣ። ነገር ግን unfortunately ዛሬ ይሄ prosperity gospel ተስፋፍቶ በአፍሪካ፣ በኤዥያ፣ በላቲን አሜሪካ፣ በ Europe እናገኘዋለን እና ሰዎች ምድራዊ ነገር ላይ እንዲያተኩሩ የሚያደርግ ነው ብዬ ነው የማምነው በግሌ። ይሄንን እንቅፋት ለማስወገድ ምንድን ነው መደረግ ያለበት? ወይስ ደግሞ የእናንተ አቋም በዚህ issue ላይ ምንድን ነው? ምክንያቱም ኢየሱስ በማንኛውም ቦታ ላይ ስለ prosperity gospel ያነሳው ቦታ የለም። On the contrary እንዲያውም ሁለት ሁለት አድርጎ assign ሲያደርጋቸው ማለቅ እንኳን ይዛችሁ እንዳትዞሩ ነው ብሎ የነገራቸው እና በዚህ ላይ ያላቸው አቋም ምንድን ነው?
እሺ፣ እግዚአብሔር ይባርክ። እኔ እንግዲህ ምናልባት ጥያቄው መልሼ ለወንድሞቼ ማቀርባለሁ ማይ በሁለት መልኩ ነው። አንተ አሁን በምታቀርበው በአጠቃላይ የቤተ ክርስቲያን የአስተምሮ ችግር በወንጌል ስርጭት ላይ ከሚያመጣቸው ችግሮች አንዱ በዚህ አስተምሮ የተጠመዱ ሰዎች ያላቸው እይታ ነው እና የአስተምሮ አደገኛነት በዚህ አቅጣጫ ግልጽ ነው። ግን እሱን ለመተንተን በኋላ ጊዜ መውሰድ ያስፈልገናል። በሁለተኛ አቅጣጫ ግን ዋናውና አሁን እኛ ትኩረት ሰጥተን በተለይ በዚህ በቤሪያ የወንጌል ሳምንት ላይ መነጋገር የምንፈልገው ሰዎች ይሄንን ትክክለኛውን ወንጌል የገባቸውን ማለት ነው፣ እነሱ የተረዱትን የዳኑበትን ወንጌል ለሌሎች ከማድረስ አንጻር እንዴት አድርገን ይሄንን ትክክለኛ ወንጌል ይዘን እንሂድ ነው እና ምናልባት ከዛ አቅጣጫ እንዳያስወጣን አድርገን መያዝ ይኖርብናል። ዋናው እንትናችን ሀሳባችን የሐሰት አስተምሮ ስላልሆነ በተለይ መጀመሪያ ስንጀምር ልዩ ወንጌል ብለን ያልናቸውን እነሱን አጥርተን እንድናውቅ ዋናው ወንጌል ክርስቶስ ወይም ኢየሱስ እንደሆነ በሱ ላይ focus ኣችን እንዲሆን ቅድም ተነጋግረናል። ምናልባት ሌላ ሰው ከሌለ ለፓስተር ፍቃዱ እድሉን እሰጣለሁ። ምናልባት ጥያቄ ነው ወይም?
አለሁኝ አለሁ።
እሺ ወንድሜ ቀጥል። ማን ልበል? ስምህን ንገረኝ መጀመሪያ።
ሰለሞን እባላለሁ።
ስምዖን።
ሰለሞን።
Okay ወንድሜ ሰለሞን። Okay ቀጥል። እሺ ሰለሞን።
ተባረኩልኝ። በዚህ ኮንፈረንስ ላይ ያላችሁ ጉባኤ ተሳታፊዎች፣ እንዲሁም በዚህ ይህንን እያስተማራችሁ ያላችሁ ይባርካችሁ። ዳንኤል ወንድም ዳንኤል ይህንን ስላዘጋጀ በጣም አመሰግናለሁ። ወንድም ትልቅ እውቀት እያገኘንበት ነው። አሁን የኔ ጥያቄ እርግጥ ነው የዳኑ ሰዎች በጌታ የዘላለም ሕይወትን ያገኙ የዳኑ አማኞች መመስከር አለባቸው። ላልዳኑ መድረስ እንዳለባቸው መጽሐፍ ቅዱስም ያዘናል። መሰረተ ሀሳቡም ዋናውም ይሄ ነው።
ብዙ ጊዜ የኔ ህይወት ጨምሮ ሌሎችንም ያለው ድነዋል፣ ድነናል፣ በጌታ ቤት ነው ያለነው። ግን ከእስራታችን ያልተፈታን ሰዎች ያለን ከእስራት በትዳር ውስጥ፣ በስኬት፣ በስራ፣ በህይወት፣ በአጠቃላይ በህይወታችን በእስራት ውስጥ ያሉ ሰዎች እንዳሉ አውቃለሁ፣ እኔን ጨምሮ። እና even የቅርብ ሰዎች እንኳን የቅርብ ወንድም እህቶች ወይም ሚስት ባል የኔን ህይወት አይታ እንዳትቀየር የኔ ህይወት በዚህ ህይወት ውስጥ ታስሮ ታያለች ባለቤቴም እህቶችም ወንድሞቼም ማለት ነው። እና አማኙም የዳነውም በዚህ የህይወት ስርዓት ውስጥ እያለ ለመመስከር የራሱ ህይወት ራሱ መመስከር ቢፈልግም የራሱ ህይወት እዚህ ወደኋላ ላይ ያደርገው ይችላል የሚል እንትን አለኝ። ተገቢ ነው ማለት አይደለም፣ ተገቢ ነው ማለት አይደለም። ግን ሰው ነውና በዚህ ስርዓት ውስጥ ያለ ሰው ቢድን እንኳን በመከራ ውስጥ ከመከራ ህይወት ውስጥ ካለ ወዲህ ሌሎች ለመቆረጥ ሊከብደው ይችላል። እና በዚህ ላይ የምትሉት ምንድን ነው? እስቲ
እሺ
ከራሴ ህይወት አንጻር ስለምትሩ እና እግዚአብሔር ይባርካችሁ።
እሺ፣ አሜን። ተባረክልኝ ወንድሜ። ወደ ፓስተር ፍቃዱ።
እኔ እንደሱ አይነት ህይወት ነው ያለኝ።
እሺ ቆይ አንድ ጊዜ ወንድሜ ፓስተር ፍቃዱ
The conference is now in question and answer mode.
ወደ እንትናችን ላይ ዋናው ሀሳባችንን ሳንተው በተወሰነ መልኩ መመለስ እንችላለን። ግን ፓስተር ፍቃዱ በሁለቱ ጥያቄዎች ዙሪያ ያንተን እይታ እንስማና እኔም ትንሽ ጨምርበታለሁ። እግዚአብሔር ይባርክ።
አሜን። ቅዱሳን እግዚአብሔር አምላክ ብዙ ይባርካችሁ፣ ተባረኩ። ዳንዬ መጀመሪያ በፌስቡክ I think የጠየቀው ጥያቄ እሱ ላይ ትንሽ መናገር እፈልጋለሁ። ከዛ ወደዚህ መጣ ከፈቀድክልኝ።
ይቻላል፣ ምንም ችግር የለም።
እሺ፣ ሰዎችን እንዴት በመጀመሪያ እንቅረባቸው፣ ምን አይነት approach ይኑረን የሚለውን እንግዲህ በ leadership ውስጥ ሆነ በማንኛውም ነገር ውስጥ communication very important ነው። እንደውም በ leadership ውስጥ ከሚነሳው ነገር አንዱ communication 90% ይዛል ለ success ማለት ነው። Competency ወይም ብቃት የሚባለው ነገር only 10% ነው። ስለዚህ ወንጌልን ይዘን ወደ ሰዎች ስንሄድ በ value ደረጃ መያዝ የሚገባን ሰዎችን ልናከብራቸው ይገባል፣ ልንወዳቸው ይገባል። በሁለት መሰረታዊ ነገሮች ምክንያት ሰው ልንወድ፣ ሰው ልናከብር ይገባል። ሀብታም ይሁን ድሃ ይሁን የተማረ ይሁን ያልተማረ ይሁን ከየትኛውም ብሔር ይምጣ በሁለት ምክንያት ሰው መውደድና ማክበር አለብን። የመጀመሪያው ሰው በእግዚአብሔር አምሳል ስለተፈጠረ፣ ሰው በእግዚአብሔር አምሳል ስለተፈጠረ ልንወደውና ልናከብረው ይገባል። ሁለተኛ ክርስቶስ ኢየሱስ ዋጋ ስለከፈለለት ስለሞተለት ሰውን ልንወድና ልናከብር ይገባል። ቅድም ፓስተር ወሰን ስለ ሳምራ
The conference is now in presentation mode.
ቀጥል፣ ይሰማ ከሆነ ቀጥል። አንተ አዎ አለ፣ ቀጥል።
ዳኒ ያለው እሺ፣ ፓስተር ወሰን ቅድም ያነሳው መጨመር እፈልጋለሁ ሳምራዊቷ ሴት ላይ እንግዲህ ኢየሱስ ክርስቶስ ከዮሐንስ ይልቅ እጅግ ደቀ መዛሙርት ያደርጋል የሚል ነገር ሲሰማ ፈቀቅ አለ ይላል። ማወዳደር ሲጀምሩ በእግዚአብሔር መንግስት ውስጥ ውድድር የለም እና ፈቀቅ አለ ይላል። ይዘልቅ አሁን በሰማርያ ሊያልፍ ግድ ሆነበት። በጣም important የሆነ ሀሳብ ነው ያነሳው። መልእክቱን የምናገኘው ይሄ ሀሳብ ሲገባ ነው። በዛ ዘመን እስራኤል ሶስት አይነት geographical location ነበራት። የሰሜኑ ክፍል ገሊላ ይባላል። መካከለኛው ሰማሪያ ነው። ደቡቡ ይሁዳ ነው። አስሩ ነገድ በ722 አሦራውያን ተማርከው ከሄዱ በኋላ ተደባልቀዋል። ስለዚህ አይሁዶች እንደ ርኩስ ንጹህ እንዳልሆኑ ህዝቦች ነው የሚቆጥሯቸው እና በጣም ነው የሚጠሏቸው። በጣም ነው ሰማርያውያኖችን በጣም ነው የሚጠሏቸው። እንደውም ሳምራዊ በትንሣኤ እንዳይነሳ ብለው ይጸልዩ። የጥላቻቸውን extent ሳምራዊ በትንሣኤ እንዳይነሳ። አንድ አይሁዳዊ ከቤት ሲወጣ ሶስት ጸሎቶች ይጸልያል። አንደኛ ለምጻም አታሳየኝ፣ ሁለተኛ ጨረቃ አታሳየኝ፣ ሶስተኛ ሳምራዊ አታሳየኝ ብሎ ይጸልያል።
አንድ አይሁዳዊ ግድ ሆኖበት በሰማርያ በኩል ካለፈ ጫማውን ዮርዳኖስ ወንዝ ወስዶ ያጥባል። ምድሩ የረከሰ ነው ተብሎ ይታሰባል። እንግዲህ ተመልከቱ፣ ኢየሱስ 40 ኪሎ ሜትር ነው አቋርጦ ሄደ። እቺን ሴት ለማግኘት 40 ኪሎ ሜትር ነው። ደክሞት ነበር ይላል። ርቦት እንደነበረ እናውቃለን። ውሃም ጠምቶት እንደነበረ እናውቃለን። ውሃ ጠጪ ይችላል ታያላችሁ። አውሮፕላን የለም፣ መርከብ የለም፣ ማለት እንደ modern የሆኑ ቴክኖሎጂዎች አልነበሩም። ግን ስለ አንድ ሰው ስለ አንድ ከተማ ኢየሱስ እንደሄደ እናያለን። መሄዱ ብቻ አይደለም። እቺ ሴት የሚለያያቸውን አጥር ግንብ ስታስቀምጥ ነው የምትመለከቱት። እንዴት አንተ አይሁዳዊ ስትሆን ከእኔ ውሃ ትጠይቃለህ ብላ በቃ የሚለያይ ነገር ስታመጣ ታያለህ። የሚያራርቅ ነገር ለ700 ከዛም በላይ ዓመታት የተገነባ የጥላቻ የዘረኝነት ግንብ ስታስቀምጥ ትመለከታላችሁ። ጌታ ኢየሱስ በትዕግስት በአክብሮት ወንጌልን ለእሷ ለመንገር relationship build up ሲያደርግ ነው በዛ ቦታ ላይ የምንመለከተው። በትዕግስት ሲያዳምጣል፣ እንደ መፈተኑም ያደርጋታል። ጭስ የያዕቆብ አባታችን ነው፣ ውሃ ጠጣ፣ እንዲህ ያለ በትዕግስት ሲያዳምጣት ታያላችሁ። አክብሮ ሲሰማት ታያላችሁ። መጀመሪያ ላይ አይሁዳዊ አለች። ከዛ እውቀቷ እየጨመረ መጣና አንተ ነብይ ነህ አለች። አዛኝ ነው ክርስቶስ የሆነን አለች። ወንጌል ምስክርነት communication ይጠይቃል፣ ትዕግስት ይጠይቃል። በኋላ ላይ ከተማውን ሄዳ ገልብጣ ይዛው መጣች። አይሁዶችና ሰማርያውያን አይተባበሩም ነበር። ኢየሱስን ከተማችን ካልመጣ ብለው 2 ቀን እዛ ቆየ። በ evangelism communication key if you don't know how to communicate ሰዎች lose እናደርጋለን። Church ውስጥ ትልቁ ችግር ይሄ ነው። መሪዎች፣ አገልጋዮች የ communication skill ኣችን በጣም ዜሮ። ኢየሱስን ተመልከቱ። Life style ኡ በጣም simple ነው። በነገራችን ላይ 13 spiritual disciplines አሉ። ከ13ቱ spiritual disciplines አንዱና important የሆነው simplicity የሚባለው ዓላማ አለው። በዓላማ ይወጣል፣ በዓላማ ይገባል። ግን simple life ነው። Anybody anywhere anytime ሊያቆመው፣ ሊያናግረው፣ ሊያወራው ጥያቄውን ኢየሱስ ጋር ሊያቀርብ ይችላል። ዛሬ በእኛ ዘመን እንደዛ ነው። መሪዎችን እኮ ለማግኘት 6 ወር ቀጠሮ መያዝ እኮ የሚያስፈልግበት ዘመን ላይ ነው ያለው። ኢየሱስ የነገስታት ንጉስ፣ የእግዚአብሔር ልጅ አምላክ ሰው ሆኖ መጥቶ anywhere any place ሰዎች ሊያቆሙት፣ ሊያወሩት፣ ሊያናግሩት ይችላል። የ communication እንትኑ ኃይል እነማን ናቸው የሚያናግሩት ስትሉ ቀራጮች፣ ማህበረሰብ የገፋቸው ያገለላቸው። ስለዚህ communication skill በጣም important ነው። ሰዎች በእግዚአብሔር አምሳል ስለተፈጠሩ ክርስቶስ ስለመሰላቸው ልንወዳቸው፣ ልናከብራቸው ይገባል። ይሄ በጣም important ነው። ወንድማችን ላነሳው ቶሎ ብዬ እንትን ለማለት ወንጌል ለምድራዊ ብልጽግና የምትፈልግ ከሆነ ዓላማውን ትዘራል። ክርስቶስን ለዚህ ዓለም ብቻ ተስፋ የምናደርገው ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል ጳውሎስ። ወንጌል it's not about የምድራዊ እንትን ይለውጣል። አምናለሁ፣ ሁለንተናችንን ነው አምናለሁ። ግን focus እሱ አይደለም። ስለዚህ we have to go back to the foundation. We have to back ወደ መጽሐፍ ቅዱስ መመለስ አለብን። ወደ መጽሐፍ ቅዱስ አስተምህሮ መምጣት መቻል አለብን። መምጣት መቻል አለብን። ይሄ prosperity gospel name it claim it የሚባል አስተምህሮ መጽሐፍ ቅዱሳዊ አይደለም። ክርስቶስ ኢየሱስን እየመሰሉ ይሰደዳሉ ነው የሚለው። በብዙ ነገር ውስጥ እንደምናልፍ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር ያበለጽጋል፣ አዎ ያበለጽጋል በራሱ መንገድ። መጨረሻ ላይ ወንድሜ ላነሳው ደግሞ ወንድሜ ሰለሞን ላነሳው እኛ መመስከር እንዳለብን ወንድማችን አስቀምጧል። በተገኘው አጋጣሚ በእግዚአብሔር ላይ depend ሆነ ይህንን የማዳን ወንጌል በፍቅርና በትህትና ለሰዎች መንገር አለብን። ህይወታችን ቢናገር more የሰዎችን ልብ የመንካት ትልቅ access ይኖረናል። ሰዎች ያዩናል። እኔ ድሮ company በምሰራበት ጊዜ ክርስቲያናዊ value አለ። ሰው እንግሊዝኛ ተናገረ አልተናገረ፣ Spanish ሆነ ሞንጎ ሆነ አሜሪካዊ ሆነ ለእኔ ሰው ሁሉ ሰዎችን ሁሉ አከብራለሁ። አገልግሎት ነው ለእኔ፣ ሰዎችን ማክበር ለእኔ አገልግሎት። እና አንድ ወንድም ነበረ፣ ቪየትናማዊ ነውና እንግሊዝኛ በደንብ አይሰማም። በጣም ያንብቡታል፣ በጣም ይንቁታል፣ በጣም ያንብቡት ነበር እና አከብረዋለሁ። በእድሜም ትልቅ ሰው 50ዎቹ ውስጥ ነው። መጨረሻ ላይ አንድ ቀን ወንጌል ልመሰክርለት አብረን የምንሰራበት አጋጣሚ ተፈጠረና ልክ ስጀምር "You know what ፍቃዱ" አለኝ። "አቤት።" "እኔ ከአንተ ጋር መስራት ደስ ይለኛል። ለምን እንደዛ አልክ? ሌሎቹ እንደሚንቁኝ፣ ሌሎቹ እንደሚያንብሩኝ፣ ሌሎቹ እንትን እንደሚሉኝ እንደዛ አታደርግም ማለት እንደዛማ ማድረግ የለብንም ብዬ ልክ ወንጌል መንገር ስጀምር ለካ ልጁ ክርስቲያን አማኝ። ስለዚህ ህይወት የሰዎችን ልብ ይከፍትልናል ለመናገር ማለት ነው። አንድ ነገር እንድናስተውል በዚህ አጋጣሚ መናገር እፈልጋለሁ። በምድር ላይ perfect የለንም። ማናችንም የምንደክምበት ነገር ሊኖር ይችላል። ድካምን እያበረታታው አይደለም። ግን ድካሞቻችን ወንጌልን ከመመስከር ሊቆጥቡንና ሊያግዱን አይገባም። እንድንለወጥ በእግዚአብሔር የጸጋ ዙፋን በሚያስፈልግን ጊዜ ወደሚረዳን የጸጋ ዙፋን ግን ልንቀርብ ልንመጣ ይገባል። አንዳንድ ጊዜ
ፓስተር ሰዓታችን I think
በእኛ ብርታት በእኛ ትጋት
ይቅርታ ፓስተር ፍቃዱ፣ ሰዓታችን ስለጨረስን ጠቅለል አድርግልኝ።
ችግር ተባረክ።
ጨረስክ? ሀሳብን ጨርሰው ላስታውስ ብዬ ነው፣ ተኩሎናል።
አንድ ደቂቃ።
እሺ go ahead።
አንዳንድ ጊዜ በእኛ ትጋት፣ በእኛ አቅም፣ በእኛ ጉልበት ስራ የሚሰራ ይመስላል ነው። እግዚአብሔር ከልባችንና ፊቱ ህይወት ያስፈልጋል። በእኛ ውስጥ ግን አልፎ ሰዎችን የሚነካ፣ የሚለውጥ፣ የሚቀይር እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር እንጣበቅ፣ ህይወታችንም ደግሞ እንዲለወጥ ከእግዚአብሔር ጋር ህብረትን እናድርግ። ጌታ እንዲረዳን ጌታ መልካም አምላክ እንድንለወጥ እንድንቀየር ያግዘናል። ጸጋውን ያበዛልናል፣ መንፈሱን ይሰጠናል። ከእሱ ጋር እንጣበቅ፣ ወንጌልን እንመስክር። Relationship very important ነው። Prosperity gospel የሚባል የለም። የኢየሱስ ክርስቶስ ወንጌል ነው። እሱም ደግሞ ወንጌል ኢየሱስ ክርስቶስ ለኃጢአተኞች ሞተ፣ ተቀበረ፣ ተነሳ። የምንቆምበት የምንደላደልበት ይሄ ወንጌል ነው። ወደዚህ ወንጌል ቤተክርስቲያን ልትመለስ ይገባታል። ቅዱሳን ሁላችሁ ጌታ ኢየሱስ ይባርካችሁ።
አሜን አሜን። እግዚአብሔር ይባርክ ፓስተር ፍቃዱ። አንድ 2 ደቂቃን ወስጄ የቅድሙ ሁለት ጥያቄ ላይ ትንሽ ነገር እጨምርና ከዛ የነፍሳት ጥሪ እናደርጋለን፣ እንጨርሳለን። ትንሽ ደቂቃ ወስጄ ማለት ነው። እግዚአብሔር የተባረከ ይሁን። በመጀመሪያ ወንድሜ መላኩ ላቀረበው ጥያቄ ቅድም ተናግሬያለሁ። ወንጌል prosperity ብለው ሰዎች ስም የሰጡት እንጂ ወንጌል አንድ ነው። እሱንም ምን እንደሆነ ቅድም ከመጽሐፍ ቅዱስ አይተናል። ስለዚህ ያ ትክክለኛ ትምህርት አይደለም ብለን ካመን ከዛ መሸሽ ነው ያለብን። Define ም ሲደረግ ወንጌል በራሱ ውስጥ ብልጽግና የለውም፣ እግዚአብሔር አይባርክም ማለት አይደለም። ግን ለምንድን ነው ለይተው ሰዎች ይህንን አይነት ስም መስጠት የፈለጉት? ያ ራሱ ያጠያይቃል። እና ስለዚህ ብዙ ከዚህ በፊት ብዙ ስለተነጋገርን ብዙ ነገር አልጨምርም። ዋናው ግን ለ evangelism ወይም ለወንጌል ስርጭት በግል ለምናደርገው እኛ እስካመን ድረስ ትክክለኛውን ወንጌል ይሄ ነው ብለን ካመንን እና ኢየሱስ ከሆነ ያዝነው እሱን መንገር ነው የሚጠበቅብን። ወንድሜ ሰለሞን በእስራት ውስጥ እያለን መመስከር የሚለውን ምናልባት ሰለሞን መቼ እንደሆነ አላውቅም ስትጠይቅ ሰምቻለሁ። የግል ችግር እንዳለብህ አስባለሁ። ከዛ የተነሳ ብዙ ጥረቶች እያደረግክ እንዳለው ሰምቻለሁ። አንድ ነገር የምናምነው ሁላችንም አማኝ ማለት ምንም አይነት ችግር ለኛ አይምሮ የከበደ ቢሆንም ለእግዚአብሔር የማይቻለው ምንም እንደሌለ የምናምን ሰዎች ስለሆንን ያንተም ችግር በእግዚአብሔር ይቻላል እንላለን። አንድ ነገር ነው ሰው በእርግጠኝነት መናገር የማይችለው። መቼ ይሆናል አናውቅም፣ እንዴት ይሆናል አናውቅም። ግን አንድ ነገር እናውቃለን። በእርግጥ ያንተንም ችግር እግዚአብሔር ማንከባለል ይችላል። ለዚህ በተለያየ መልኩ በጸሎትም በምክርም በሚያስፈልግ ሁሉ አብረን እንቆማለን። ቅዱሳን ሁላችንም እንጸልይለታለን። ከዚህ በፊትም ስለሰማሁ ምናልባት ፈልጌ ስልክን እደውልልሃለሁ። አንድ ነገር አንተ ስትናገር የገባኝ ሐዋርያውን ጳውሎስ ጥያቄ ጠይቆት ነበር ጌታን። ብዙ ሰዎች ስለዚህ ሐዋርያው ጳውሎስ አንድ ችግር እንደነበረበትና ይህንን እንዲወስድለት ደጋግሞ ሲጠይቅ እንሰማለን። ጌታ የተናገረው ግን ጸጋ ይበቃሃል አለው። ምን ማለት ነው? አንዳንዴ የችግራችን ትልቅ ሆኖብን ሳይሆን የእግዚአብሔርን ጸጋ ያለመቀበላችን ነው ትልቅ ያደረገው ችግሩን። የፈለገ አይነት የገዘፈ ችግር በእግዚአብሔር ውጊያ ምናምን ባለፈው ስትናገር ሰምቻለሁ። ምንም አይነት የሰይጣን ውጊያ የእግዚአብሔርን ኃይል ሊያሸንፍ አይችልም እና አይምሯችን ግን በእግዚአብሔር ቃል ስላልተሞላ ያ ነገር የሚያመጣብን ተጽዕኖ ሊኖር ይችላል። በአጠቃላይ ግን በአንተም ይሁን ሌሎቻችሁ እስራት አለብኝ የምትሉ ማናቸውም እስራት በእግዚአብሔር መንፈስ ይሰበራል። ግን አንድ ነገር ልንገራችሁ፣ ፎርሙላ እንዳትፈልጉ። አንዳንድ ሰዎች እስራታቸው እንዲበጠስ ወይ ነቢያቶች መጸለይ ያለባቸው ወይ የታወቀ ፓስተር እንደዛ አይደለም። በእግዚአብሔር ፊት ያለማቋረጥ ሁኑ። በዛው በተንበረከካችሁበት ስፍራ እግዚአብሔር ሊፈውሳችሁ ይችላል። በጉባኤ እግዚአብሔር ሊፈውሳችሁ ይችላል። በአገልጋይ እግዚአብሔር ሊፈውሳችሁ ይችላል። ቃል እየተነበበ እግዚአብሔር ሊፈውሳችሁ ይችላል። እንዴት ነው ከእግዚአብሔር እጅ የእናንተ ችግር የሚያመልጠው? አይናችሁን ግን በእግዚአብሔር ላይ አድርጉ። ይህንን መክራችኋለሁ። ካለን ጊዜ የተነሳ ብዙ መናገር አልችልም። በተለያየ ጊዜ ስለምንገናኝ የቤሪያ ቅዱሳኖች በምንችለው ሁሉ እግዚአብሔር በሰጠን ጸጋ ሁሉ ከእናንተ ጋር እንቆማለን፣ እንጸልይላችኋለን። አሁን ወንድሜ ፓስተር ወሰን በቀረችው ደቂቃ ውስጥ ሰዓት ጨርሼ የሌላ ቅዱሳኖች ውስጥ ያለው ግን ግዴታ ስለሆነ የነፍሳት ጥሪ ታደርግልናለህ።
እሺ እሺ
በዚህ መስመር ያሉም በፌስቡክም ያላችሁ ይህንን የነፍሳት ጥሪ ሰምታችሁ ምላሽ ከሰጣችሁ፣ በፌስቡክ ያላችሁ ቁጥር 7 ብትነኩ እኛ ከዛ በኋላ እናገኛችኋለን። መስመር ላይ ያላችሁ ደግሞ እኔ ያለው ብትሉን ከእናንተ ሰምተን ስልክ ቁጥር ሰጣችኋለሁ ማለት ነው። ተቀጥል ፓስተር።
እሺ እሺ። ሃሌሉያ።
The conference is now in question and answer.
እግዚአብሔር አምላካችን ሆይ ስለነበረን ጊዜ ሁሉ እናመሰግንሃለን። ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ አቤቱ እግዚአብሔር አምላካችን ሆይ የሰውን አእምሮ እግዚአብሔር ሆይ ሰይጣን ያሳወረ፣ የብርሃን ወንጌል ጌታ እግዚአብሔር ወደ እነሱ እንዳይገባ ያጨለመ እግዚአብሔር አምላካችንና አባታችን ሆይ በናዝሬቱ በኢየሱስ ክርስቶስ ጌታ ስምና ስልጣን እግዚአብሔር ሆይ አእምሯቸውም ልቦናቸውም ለዚህ ለምስራች ወንጌል ጌታ እግዚአብሔር የዘላለም አምላክ ይከፍቱ ዘንድ የእስራኤል ቅዱስ እግዚአብሔር አምላካችን ሆይ እኛም ደግሞ ይሄንን ቃል ስንናገር ጌታ ሆይ ጳውሎስ እንደተናገረው ቃሉን በግልጽ እንድናገር ስለኔ ጸልዩ እንዳልክ እግዚአብሔር አምላካችን ሆይ ቃልህ በመንፈስ ቅዱስ ኃይል ጌታ እግዚአብሔር የዘላለም አምላክ ወደ ሰዎች ልብ ውስጥ ጌታ ሆይ በመግባት የሰዎች ልብ ጌታ እግዚአብሔር የዘላለም አምላክ በመንካት እግዚአብሔር አምላካችን ሆይ ለዚህ ጌታ እግዚአብሔር የዘላለም አምላክ ከእግዚአብሔር ጋር ለሚያስታርቀው ህብረት ወደ እግዚአብሔር መንግስት ጌታ እግዚአብሔር ለሚያፈልሰው እውነት ጌታ ሆይ ምላሽ ሰዎች ይሰጡ ዘንድ በዚህ ሰዓት በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን
አምላካችን እግዚአብሔር ሆይ ብዙ አይነት ጥሪዎች ቢኖሩም ጌታ እግዚአብሔር የዘላለም አምላክ ሆይ ይሄ ጥሪ ግን የከበረ ጥሪ ነው። ይሄ ጥሪ ከሞት ወደ ህይወት የሚለውጥ ነው። ጌታ እግዚአብሔር ሆይ ይሄ ጥሪ ከፍርድ ነፃ የሚያወጣ ነው። ይሄ ጥሪ ጌታ እግዚአብሔር ሆይ ሰላምን የሚሰጥ ነው። ይሄ ጥሪ ደስታን የሚሰጥ ነው። ጌታ ሆይ ይሄ ጥሪ ጌታ እግዚአብሔር ሆይ ከባርነት ወደ ልጅነት የሚያመጣ ነው።
አሜን
እባክህ ጌታ እግዚአብሔር አምላካችን ሆይ በዚህ መስመር ውስጥ ያሉትን ወንድሞቼና እህቶቼን ጌታ እግዚአብሔር ሆይ ለዚህ ውሳኔ እግዚአብሔር ሆይ ይረዳቸው ዘንድ መንፈስ ቅዱስ አንተ ትመክራቸው ዘንድ አንተ እንዲወስኑ ታደርጋቸው ዘንድ ጌታ እግዚአብሔር አምላካችን ሆይ የጠላትን ጌታ እግዚአብሔር የዘላለም አምላክ የሰውን ጌታ ሆይ ይሉኝታ ሳይይዙ ይሄንን ውሳኔ ጌታ እግዚአብሔር ሆይ የመዳን ቀን አሁን ነው ተብሎ እንደተጻፈ በዚህ ቀን ጌታ እግዚአብሔር እንዲወስኑ የሚረዳ ጸጋና መንፈስ በዚህን ሰዓት ይመጣ ዘንድ በኢየሱስ ስም እጸልያለሁ። እግዚአብሔር አምላካችን ሆይ ለዚህ ታማኝ ወንጌል ጌታ እግዚአብሔር ምላሽ የሚሰጡትን ወንድሞቼን ጌታ እግዚአብሔር ትረዳ ዘንድ ጸልያለሁ። የእስራኤል ቅዱስ እግዚአብሔር አምላካችን ሆይ በዚህ መስመር ውስጥ ጌታ እግዚአብሔር የዘላለም አምላክ ሆይ አሁን ለጌታ ጊዜን፣ ህይወቴን፣ ነፍሴን እሰጣለሁ የምትሉ ወንድሞች ካላችሁ እጆቻችሁን በደረቶቻችሁ ላይ አድርጋችሁ እንድትጸልዩ ጋብዛችኋለሁ። ጥቂት ደቂቃ ነው የምጸልየው።
አምላካችንና አባታችን ሆይ፣ በናዝሬቱ በኢየሱስ ክርስቶስ ጌታ ስምና ስልጣን የቃልህ እውነት ጌታ ሆይ ወደ ሰዎች መጥቶ ጌታ ሆይ ዛሬ ለዚህ እውነት ጌታ እግዚአብሔር የዘላለም አምላክ የሚወስኑበትን ጊዜና ሰዓት ትረዳቸው ዘንድ በናዝሬቱ በኢየሱስ ስም እንጸልያለን። ለታመኑት ቃልህ ጌታ እግዚአብሔር የዘላለም አምላክ በውሳኔያቸው የመላእክት ጥበቃ ጌታ ሆይ፣ የመንፈስ ቅዱስ ጌታ እግዚአብሔር የዘላለም አምላክ ጥበቃ ከወንድሞቼ ጋር ይሆን ዘንድ በናዝሬቱ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ቃሉን ሰምተው ለሚወስኑት ጌታ ሆይ በቤትህ ጌታ እግዚአብሔር የዘላለም አምላክ ሆይ በውሳኔያቸው ጌታ ሆይ ታጸናቸው ዘንድ በናዝሬቱ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ ስለነበረን ጊዜ ሁሉ ተባረክ። በክርስቶስ ኢየሱስ ጌታ ስም አሜን።
The conference is now in question and answer mode.
አሜን አሜን። ቅዱሳን በመስመር ላይ ያላችሁ ምናልባት ይህንን ምላሽ የሰማ ማን ነው ጥሪ የሰማችሁ ምላሽ ለመስጠት የምትፈልጉ ካላችሁ *6 ነክታችሁ እኔ ያለው ማለት ትችላላችሁ። አንድ ደቂቃ እንሰጣችኋለን። *6 ነክታችሁ እኔ ያለው በሉን። በኮንፈረንስ በፌስቡክ ላይ ያላችሁ ቁጥር 7 መንካት ትችላላችሁ። እግዚአብሔር ይባርካችሁ። እንግዲህ ይህን ጥሪ ሰምተን ሌሎቻችሁ ደግሞ ከመመስከር በዚህ በሳምንቱ በሚደረገው በማናቸውም ጊዜ እየወጣችሁ ባላችሁበት አካባቢ እንድትመሰክሩ በጌታ ፍቅር እንለምናችኋለን። እግዚአብሔር ይባርካችሁ። በቤሪያ መስመር ላይ በየቀኑ በዚህ ጉዳይ ለአንድ ሳምንት የወንጌል ስርጭት ይደረጋል። በተለያየ በስነ ጽሁፍ በነገ ማለዳ ከ8 ሰዓት ጀምሮ በስነ ጽሁፍ የሚዘጋጅ ፕሮግራም አለ። ገብታችሁ መሳተፍ ትችላላችሁ። እግዚአብሔር ይባርካችሁ። እንግዲህ በመስመር ላይ እህቴ የምትቀበይኝ ድምፅሽን አሰሚኝና ቅዱሳኖች ፕሮግራማችንን እኛ እናስረክባለን ማለት ነው።
Hello ዳኒ ይሰማል?
አቤት። አዎ ይሰማል፣ ይሰማል። ገብተሻል?
አዎ ገብቻለሁ፣ ግን የሚሰማ ድምጽ አለ ምን እንደሆነ አላውቅም።
እሺ፣ እሺ፣ አቆምልሻለሁ። እሺ፣ እሺ፣ ተባረኪ። አሁን መቀጠል ትችያለሽ።
እሺ ዳኒ፣ ጌታ ኢየሱስ ይባርክ።
እሺ፣ አንድ ጊዜ እስቲ ዝማሬውን መሰማቱን ብቻ ለማወቅ ፈልጌ ነው።
እግዚአብሔር ይባርካችሁ እስካሁን ስታገለግሉ። እሺ
ይሰማሻል?
ይሰማል። አዎ
እሺ፣ ጌታ ኢየሱስ ይባርክሽ። ተባረኪልኝ። ቀጥይ። አሁን ጸልየሽ እኛንም ልታሰናብችን ትችያለሽ። ፓስተር ፍቃዱና ፓስተር ወሰን ከኔ ጋር ነበር ያገለገሉን። እግዚአብሔር ይባርካችሁ። ተባረኪልኝ እህቴ።
አሜን አሜን። እግዚአብሔር ይባርካችሁ።
አሜን። እሺ፣ ጌታ ይባርካችሁ።
እግዚአብሔር የተመሰገነ ይሁን።